መኖር የማይገባኝ ሰው ነበርኩ። ራሴን እንደ ጴንጤ አላስብም። ለጨለማው ዓለም ታልፎ ለመሰጠት የምጠበቅ ሰው ነበርኩኝ። I know የሰው አይምሮን ቶሎ አታነጩ። ቆሻሻ ነገር አቅም አለው። የሰው አይምሮ ባይነጻም ግን መኖርሽ መልስ ነው። እውነተኛ ከሆንሽ ነገርን ለጌታና ለጊዜ መስጠት ነው ያለብሽ። በቃ መጸለይ ስጀምር፣ መንፈስ ቅዱስ ልሳን መናገር ስጀምር፣ እጆቼ እንደዚህ ሰውነቴ ላይ ካረፈ ጣቴ ላይ ይሄ ስትመቺ አረንጓዴ ይወጣ የለ፣ ሰውነቴ አረንጓዴ ይወጣል። ሲፈልጉ ተደራጅተው ያስተምሩሽና ሳይፈልጉ ደግሞ ጥለውሽ ይሄዳሉ። እና ያኔ supporter የለሽም፣ አጋዥ የለሽም። እኔ ከምን አይነት ቤተሰብ በምን አይነት የእግዚአብሔር ክንድ እንደወጣው ነው ያውቃለሁ። ያኔ ጌታን እንደተቀበልን ስለ መንፈስ ቅዱስ አልተማርኩ፣ ስለምን አልተማርኩና ቤት ውስጥ ረሃብ ወድቆብኛል። እኔ ጌታንና ቀን የለም ሌሊት የለም መጸለይ ነው ስራዬ። በ15ኛው ቀን ሌሊት ሰው ተኝቷል። እኔ ግን በቃ ጌታ ሆይ ምናምን እላለሁ እያልኩ ነው መንፈስ ቅዱስ የወደቀብኝ። ቋንቋ የተቀየረ፣ ልክ ቋንቋ ሲቀየር በቃ ከምድር የወጣሁ ነው የመሰለኝ።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም ሌላ እድል እግዚአብሔር ሰጥቶን ሌላ የሰማዩን ነገር ልናወራ ወደ እናንተ ከአዲስ እንግዳ ጋር መጥተናል። አብራችሁ እንድትቆዩ ጋብዛችኋለሁ። ዛሬ እዚህ ስቱዲዮ የጋበዝኩላችሁ እጅግ የተወደደች አገልጋይ እህታችን ነብይት ዮዲትን ነው። መጨረሻ ላይ በጽሁፍ ሲሆን በቅንፍ ዶክተር አለው፣ በንግግር እንዴት እንደሆነ አላውቅም። እሷን እዚህ ጋብዤላችኋለሁ። የሰማዩን እንጨዋወታለን። ነብይዬ ስለመጣሽ ደስ ብሎኛል። Welcome።
Thank you። እኔም ለፕሮግራምሽ የእግዚአብሔርን ሀሳብ share እንዳደርግ መርጠሽ ስለጋበዝሽኝ አመሰግናለሁ።
ከሁለት ከሶስት ቀጠሮዎች በኋላ እግዚአብሔር ረዳንና ዛሬ ተገናኘን።
እውነት ነው፣ እውነት።
እግዚአብሔር ይመስገን። በእርግጥ በአገልግሎትም በሚዲያ መንገድም ብዙዎች የሰማይ ቤተሰቦች በተለያየ መንገድ እንደሚያውቁሽ አስባለሁ። ግን እንደው ድንገት ለማያውቁም ደግሞም ለምንጨዋወተው ነገር መግቢያ እንዲሆንን እስቲ ባንቺ አንደበት አንቺን ራስሽን አስተዋውቂንና ወደ ጉዳያችን እንሄዳለን።
Okay፣ ያው አገልጋይ ነብይት ዮዲት ተስፋ ይባላለሁ። በአገልግሎት ወደ 17 አመት አካባቢ ቆይቻለሁ። እግዚአብሔር ረድቶን አግዞን የእግዚአብሔርን መንግስት ለማስፋት በሚሆን ተልእኮ ወደ 7 አመት፣ አሁን ወደ 8 አመት እየተሻገረ ያለ አጥቢያ ቤተ ክርስቲያን lead አደርጋለሁ። ይሄ ነው ያለው ነገር።
እግዚአብሔር ይመስገን። ወደ ኋላ ትንሽ ልመልስሽና ከአገልግሎት ጉዞ በፊት በመጀመሪያ ጌታን ያገኘሽበትን ወይም ይቀድም አይደል የአገልግሎት ጥሪውን እና ቀጥለን እሱን ትነግሪናለሽ፣ እንዴት የአገልግሎት ጥሪ እንደደረሰሽ፣ እንዴት ራስሽን እንደለየሽ እና መጀመሪያ ግን ጌታ እንዴት አወቅሽ? ከቤተሰብ በራስሽ መንገድ እንዴት ነበር ከጌታ ጋር የነበረው ትውውቅ?
በራሱ በጣም ሰፊ ሀሳብ ነው። ራሱን ችሎ ጊዜ የሚወስድ ሀሳብ ነው። ግን በአጭሩ በጣም ቆረጥ አድርጌ ለማስቀመጥ ቤተሰቤ ጌታን የሚያውቅ የሚያመልክ ቤተሰብ አልነበረም። ሊያውም ከዛ በተቃራኒ ጨለማ በሚባል ዓለም ውስጥ actively ይንቀሳቀስ የነበረ ቤተሰብ ነበር የነበረኝ። ከዛ ግን በዛ መሀል ውስጥ እያለን አባቴን ቅዱሳን ለመርዳት ቤት እየመጡ ይጸልዩለት፣ ጊታር ይዘው እየመጡ ይዘምሩና ሄዱ ነበርና ያው ያንን ነገር ያደርጋሉ። እሱ ግን ምንም ካለበት ነገር ብዙ shift ለማድረግ የወሰነ ሰው አልነበረም። እና በዛ አጋጣሚ ውስጥ አልፎ አልፎ ነው የሚመጡት። ሲመጡ መዝሙር እንዲሰማ ካሴት እየሰጡ ይሄዳሉ ቤትና አንድ መዝሙር የተስፋዬ ጫላ ገናናው የኛ ኢየሱስ አቻ ይገኝለት የሚለው መዝሙር የሆነ ጊዜ ላይ እኔ እየሰማሁት ራሴን መቋቋም ያቅተኝ ጀመር። ቴፑን ይዤ አለቅሳለሁ። መዝሙሩን 24 ሰዓት እዘምራለሁ። እና የሆነ የማላውቀው፣ በጣም ልጅ ነኝ በእድሜ፣ maybe 13 አመት ምናምን፣ የማላቀው ሰውን ልክ የመናፈቅ አይነት ስሜት በዛ መዝሙር ውስጥ የምናፍቀው person ነበርና እያለ እያለ መሀል ላይ ታመምኩኝ። እሱም በጣም ረጅም ታሪክ አለው። ለሕክምና ተብሎ ወደ አዲስ አበባ መጣው። አዲስ አበባ የአባቴ ወንድም ነበረ፣ እሱ በጌታ ነው። እነሱ ያው ለእኛ ስጠንና ይጸለይላት ተባለ። Church ወሰዱኝ። ምንም ሳይጸለይልኝ ከ church ግን ስመለስ ሰውነቴ ጥሩ ሆኖ ራሴን አገኘሁት። ከዛ በኋላ በቃ ተመልሼ ቤተሰቦቼ ጋር ሄድኩኝ። እንደ ዳንኩ በስጋዬም ተገለጠ እና እዛ ፋሬስ የሚባል church ነበረ። እዛ join አደረግኩ። ቤተሰቤ በሙሉ ከኔ ጋር ጌታን አብሮ ተቀበለ ማለት ነው። ይሄ የመጀመሪያው ጌታን ያገኘሁበት መንገድ ይሄ ነበረ።
ሌላ አለ ማለት ነው።
Yeah፣ እንዳልኩሽ በጣም ታሪኩ በጣም ሰፊ ነው።
ችግር የለውም፣ እንስማ።
Yeah፣ አንድ ሚዲያ ላይ ቅርብ ጊዜ ይሄንን ሀሳብ በሰፊው share አድርጌ ነበረ እና በመሀል እኔ እንደገና ከጌታ ጋር የነበረኝ ነገር በጣም strong ሆነ። ማለት ከባድ ፍቅር ነበር የወደቀብኝ። ከባድ ፍቅር ነበር የወደቀብኝና ትንሽ ቤተሰብ አስቸገርኩ ይመስለኛል። እነሱም ከኔ ጋር ጌታን ተቀብለዋል፣ ግን እኔ ጋር የነበረው አይነት encounter አይደለም ሁሉም ጋር የነበረውና እኔ ነጋ ጠባ ጸሎት ነው፣ church ነው፣ አእምሮዬ ሁሉ ተይዟል። ከዛ ወደ 3 ወር አካባቢ በዛ church ታቅፈን ጥሩ የሚባል ትምህርት፣ ጥሩ የሚባል ህብረት ነበረን። እንደ ድንገት ያንን church lead ያደረጉ የነበሩ ባልና ሚስቶች ከሀገር ወጡ እና የቸርቹ ላይ የነበረው አቅም እንደነበር አልነበረም። So አባቴም ወደ ኋላ ተመለሰ። እኛ ከዛ ከ3 ወር ከ4 ወር በኋላ አማኑኤል ቤተ ክርስቲያን ታቀፍን እና በጣም አባቴ ትንሽ ጠያቂ ነው፣ challenge ያደርጋል በጣም። የሚጠይቃቸው ጥያቄዎች፣ የሚያነሳቸው ነገሮች በሚፈልገው መልክ መልስ ሊያገኝ አልቻለም። ስለዚህ ተመለሰ ወደ ኋላ ወደ ቀደመው ህይወቱ፣ ምናልባትም በእጥፍ በሚባል ሁኔታ ተመለሰ። Then እንዳልኩሽ እኔ በጣም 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 በቃ ከባድ እንትን ውስጥ ገባው። ታላቅ እህቴም አለች። ከቤት እስከ መባረር ምናምን ብዙ ነገር ከገጠመን በኋላ መጨረሻ ላይ ግን በሌላ የ spirit ኃይል ተጽዕኖ ከጌታ ጋር የነበረኝን ነገር እንዳቋርጥ የሚያደርግ ነገር ተደረገ ማለት ነው። እና ያን ጊዜ በጣም እኔ ጌታን ወድጄ እሄድ ነበር እንጂ የሚያግዘኝም መንፈሳዊ ረዳት የምለው እንዲህ mature ያደረገ አብሮ የሚጸልይ አብሮ የሚጋደል የምንለው ሰው አልነበረንም። እኔም እህቴም በ church ደረጃ እንሄዳለን እንመጣለን። እና ያው አሁን ምልሽ የመንፈስ ተጽዕኖ ምልሽ ነገር ያኔ አይገባኝም ነበር። አሁን አመታት አልፈው በጣም ትልልቅ ሰዎች ከሆነን በኋላ ነው እናቴ እንደዚህ እንደዚህ ተደርጎ ነበረ፣ church እንዳትሄጂ ምናምን ብላ የነገረችኝ። እና maybe ያኔ እኔም የነበረኝ መንፈሳዊ ጥንካሬ፣ warfare ኦችን እንዴት ነው ማሸነፍ ያለብኝ የሚለውን ነገር ስለማላውቅ፣ ፍቅር ብቻ መውደድ ብቻ ስለነበር የነበረው ውስጤ፣ ከአባቴ ጋርም የነበረው ጠብ በቃ የምልሽ አይነት አይደለም። በቃ ጌታን እንትን ካላልክ እንዲህ ትሆናለህ፣ እንዲያ ትሆናለህ የሚል ይሄ unmature የሆነ እንትን ነበር የነበረኝ። እና በዛ ከጌታ ጋር የነበረኝን ነገር church አልቀርም የምል ልጅ አልሄድም ማለት ጀመርኩ። ቤተክርስቲያን ያስጠላኝ ጀመር። ከወንድሞች ጋር ያለኝ ህብረት ጠላው ጀመር። Immediately ይህንን አይነት symptom እያሳየው ስመጣ እሱም ደስተኛ ስለነበር አንስቶ አያቴ እዚህ ያለች ወደዚህ ላከኝ። ወደ 2 አመት አካባቢ እዚህ መጣው፣ ትምህርት ጀመርኩ። በቃ ተውኩት። ከጌታ ጋር የሚባል ህይወት already አልነበረኝም። ከዛ ነው እንደገና ከ2 አመት በኋላ ተመልሼ ናዝሬት ላይ እንደገና join ማድረግ የቻልኩት ማለት ነው። ወደ ጌታ መምጣት የቻልኩት ማለት ነው።
እንዴት ቻልሽ?
አዎ፣ ምንድን ነበረ፣ አንዲት ሴት ተልእኮ ለትውልድ ይባላል የዛም ቤተ ክርስቲያን flyer ድሮ መታቀናት እና ሰጠችንና invite አደረገችን።
እንድንሄድ። እዛ church ከመሄዴ በፊት የሆነ church መሄድ ልቤ ፈለገ ከ2 ሳምንት ምናምን በፊት ነገር። እና ቆይ እስቲ ልሂድ ብዬ አማኑኤል ናዝሬት ሄድኩኝ። እና ሄጄ ቁጭ ብዬ በቃ ምን ትሰሪያለሽ፣ ምን እሰራለሁ አይነት ጥያቄ እፈልጋለሁ። ሄጄ ቁጭ ብዬ ደግሞ እንደገና ያኔ የመጀመሪያ join ያደረግነው church ጥለውን በመሄዳቸው በቃ በዘመኔ ሁሉ ምጸጸተው፣ ነገስ ሌላ ሰው እንደዛ ቢያደርግ አይነት feeling ውስጥ የገባውበት ስለነበረ ምን ሰሪያለሽ አሁንስ የሚል ጥያቄ ነበረኝ። እና አንዴ ሄድኩኝ፣ ተመልሼ ወደ ቤት ሄድኩ። ሁለተኛዬን ሄድኩኝ። ብዙም ደስተኛ አልነበርኩኝም፣ ውስጤ እንትን ስለነበር ማለት ነው። እና በጣም በብዙ ልመና እዛ እሷ invite ያደረገችን church እንድንሄድ እንትን አለችኝና market ወጥተን እቃ በጣም ንቀት ስላለብኝ ማለት ነው። Church የሚባለውን ነገር ውስጤ ጌታን የመፈለግ ነገር አለ፣ ግን church የሚባለውን ነገር ጠልቻለሁኝ።
ከዛ ፍቅር ግን ይሄ የዚህኛው ጥላቻ ጋር እንዴት ነው የመጣው? ያኔ ባይገባሽም ተነግሮኛል ስለሽ ምንድን ነው እሱን እያደረገ
ምንድን ነው፣ ልክ በቃ የሰው ቤት አይነት ስሜት ነው የተሰማኝ። ገብቶሻል? ሰዎች ሲፈልጉ ተደራጅተው ያስተምሩሽና ሳይፈልጉ ደግሞ ጥለውሽ ይሄዳሉ። እና ያኔ supporter የለሽም፣ አጋዥ የለሽም። እኔ ከምን አይነት ቤተሰብ በምን አይነት የእግዚአብሔር ክንድ እንደወጣው እኔ ያውቃለሁ። እና ያኔ የነበረብኝንም ረሃብ እኔ ያውቃለሁ። በብዙ ደግሞ ጌታ የሚናገራቸውም ሰዎች ነበሩ በጊዜው፣ አሁንም በህይወት ያሉ። ዛሬ እዚህ ጋር ስደርስ እግዚአብሔር እንዲህ ብሎን ያንን responsibility ባለመወጣታችን ይጸጽተናል የሚሉኝ ሰዎች አሉ። ጌታ በብዙ አደራ የሚላቸው ሰዎች ሁሉ ነበሩ። እና ከዛ ሞት፣ ከዛ ጥፋት፣ እንደዛ ካለ ከባድ ህይወት የእኛም ቤተሰብ እዛ አካባቢ ሄደሽ አቶ ተስፋዬ ብለሽ ብትጠይቂ known ነው። በዚህ ይፈራል አባታችን በጨለማው ዓለም ላይ ማለት ነው። እና ያንን የመሰለ ቤተሰብና ያንን የመሰለ ምርኮ ለእግዚአብሔር መንግስት ተጨምሮ ምንም አድርገሽ ትተሽ ስትሄጂ በቃ የሆነ የሆነ ተቋም እንጂ ያንን እኛ የዳንበትን መዳንና የወጣንበትን ነገር ለማገዝ ለመርዳት የሚቆም እንትን አይደለም የሚል ነገር ውስጥ መጥቻለሁ። So ጌታን አይደለም የጠላሁት፣ still የጌታ ፍቅር ነበረብኝ፣ ግን ትክክለኛ ያልሆነ ቦታ ነው የሚለው ነገር ውስጤን እንትን ብሎኛል። እንዳልኩሽ አማኑኤልም መጣን። በጣም ይጸልያሉ እነሱ፣ በጣም በጣም ይጸልያሉ። በተቻለ መጠን ቤተሰቡን handle ለማድረግ ይኬዳል ምናምን፣ ግን አንዳንድ ደግሞ ጥበብ የጎደላቸው መንገዶች ደግሞ ነበሩ። አንዳንድን ሰው የምትሰጪው feed የምታረጊው ነገር ሰውየው ካለበት stand አንጻር መሆን አለበት። እና እዛም ጋር ማየው የነበረው ነገር strong አልነበረም። ምን አይነት ሰዎች፣ ምን አይነት ቤተሰብ ነው የመጡልን፣ so ምን አይነት ጥበብ ነው መጠቀም ያለብን የሚለውን ነገር አላየውም። That's why አባቴም በጣም ጌታን ተነክቶ አብረን ነው ወራት ጌታን ስናመልክ የነበረው። Everything ህይወቱ ላይ አቁሞ ወደ ሌላ ስራ ገብቶ ቤታችን ነግቶ እስኪመሽ የጸሎት ቤት ነው የሆነው ምናምን ማለት ነው። እና ወደ ኋላ የተመለሰው አንድ የመጀመሪያው church በትኖን መሄድ ነው። ሁለት አሁንም ስንመጣ ያገኛቸው ነገሮች በሚፈልገው ደረጃ ስላልሆነ ለምን ህይወቴን አበላሻለሁ የሚል ነበር። እና ያ ቁጭት አለብኝ፣ ያ ጥላቻ አለብኝ። ስለዚህ በቃ ጌታን እወዳለሁ። ራሴን እንደ ጴንጤ አላስብም። Normal common ሰው አድርጌ ነው የማስበው። የሚገርምሽ አዲስ አበባ መጥቼ ምን አለ አባቴ፣ አስጠምቋት ተባለ። እና ኡራኤል ቤተ ክርስቲያን በጣም የእሱ የቅርብ ወንድም ወዳጅ የሆነ ሰው ለ7 ቀን ወስዶ አስጠምቆኛል። እና እየተጠመቅኩ ልሳኔን ልሳን በ15 ቀን የተሞላሁት ቤት እየጸለይኩ ልሳን ያለ የለም እላለሁ እለዋለሁ ማለት ነው። ላይ ላይ ጠበሉ ውሃው እየፈሰሰ፣ ምክንያቱም ተገድጄ ነው የሚሄደው። ጠበሉ እየፈሰሰ ውስጤ ስለው ልሳኑ አለ ውስጤ በቃ። እና በቃ ጌታ ወይ እኔ አይደለሁም እዚህ የመጣሁት፣ ስለዚህ እሱን እንዳትወስድብኝ የሚል እንትን ነበረኝ ማለት ነው። እና ከዛ ያው እዛ መጣን፣ እንዳልኩሽ ንቀት አለ ውስጤ። ሴትየዋን ለማስደሰት ብቻ Market ወጥተን በጣም ብዙ ኮተት ተሸክሜ ነው የገባሁት ወደ church። እስቃለሁ አሁን ያደረግኩትን ድርጊት ሳስብ ማለት ነው። Church ስትሄጂ እንትን የ market እቃ ሽንኩርቱን ድንቹን ተሸክመሽ አይገባም። ግን እኔ ውስጥ ጥላቻም ንቀትም ስለነበረ እንደዛ ኮተቴን ይዤ ገባን እና መጨረሻ ወንበር ነው የተቀመጥኩት። ምን እንደተካፈልን አላውቅም። በእርግጥ የዛን ቀን ግን አንድ ሰዓት ከምናምን ተካፍያለሁ። ማላቀው የሆነ ነገር ግን ተነክቻለሁ። አሁን በቋንቋ ይሄን የሰማሁት ምናምን ምልሽ የዛን ቀን እንደዚህ አይነት ቃል ሰማሁ ምለው የለኝም። ግን የሆነ ነገር ውስጤን እንደነካኝ ተሰማኝና ስንወጣ ነገ የኃያላን ጸሎት አለ ተብሎ ሲነገር ሰማሁ። ከዛ ነገ እንመጣለን አልኩኝ ማለት ነው። በንጋታው ሄድን። እያለ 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 በቃ ከድሮ ደግሞ በብዙ እጥፍ የሆነ የመንፈስ ቅዱስ ህብረት፣ ጌታን መውደድ፣ ከ church ጋር ያለኝ fellowship መቀየር፣ እነኚህ እነኚህ ነገሮች እየጨመሩ መጡ ማለት ነው። እና በዚህ አይነት ሁኔታ ነው እንግዲህ ህይወቴ እየቀጠለው ማለት ነው።
በየመሀሉ ብዙ ያልተነገረን ነገር እንዳለ ባቀ።
አዎ ማት ይሄ በቃ ሌላ ጊዜ በደንብ ማውራሽ እንትን ይሆናል። በጣም ሰፊ ታሪክ ነው ያለው። በጣም ሰፊ።
ከዚህ በኋላ ክርስትና እንዴት አገልግሎት እስከምትጀምሪበት ጊዜ ድረስ በሰፊው አገልግሎትን ያለሽበትን office ደግሞ ሴትነትን አገልግሎትን እናነሳለን። ግን እንደነገርሽኝ early of age ነው ይሄ እነዚህ ነገሮች የነበሩትና የ family challenge አለ። በመጀመሪያ የተፈጠረ feel እያረኩት ነበር። አሁንም ያሉ ነገሮች ናቸው አይደል? አንዳንድ ቤተ ክርስቲያን ላይ እሰማለሁኝ። እኔም በጣም የጠነከረ ህብረት የሆነ ነገር እንለምድና ያው አሁን one man leadership እየተለመደ ስለሆነ ሰዎች ወደ ሌላ ሀገር move ሲያደርጉ በጣም የሚቆጩ ወጣቶች ይገጥሙኛል። እኔም እና እሱስ ከውስጥሽ እንዴት ወጣ? እዛች ቤተ ክርስቲያን ውስጥ እስከ አገልግሎት ጉዞች ድረስ እንዴት ቀጠለ ክርስትና?
Yeah፣ ምንድን ነው፣ እኔ በጣም ባደግኩበት ቤተ ክርስቲያን እግዚአብሔርን ማመሰግንበት ደግሞ በጣም ይሄ ጥሩ side ነው የምልበት ነገሮች አሉኝ። አንዳንድ ጊዜ የመጣሽበትን ህይወት፣ ዛሬ የቆምሽበትን ነገር ካሰብሽ ከበስተኋላ ላይ ምን አይነት ግብአቶች ነበሩ የሚለውን ነገር እንድታይ ያደርግሻል። እና ምንድነው፣ የ visionary leadership ቢሆንም ቸርቹ ይሄ የአንድ person ጉዳይ ላይ ብቻ የተቀመጠ አልነበረም። Branch ኦች አሉ። So በየ branch ኦቹ organized የሆነ lead የሚያደርጉ ፓስተሮች፣ በብዙ office ውስጥ የሚያገለግሉ አገልጋዮች አሉና የዛ church ባለራዕይ እዛ ቦታ ባይኖርም ያንን ቦታ ግን handle አድርገው የሚያስተዳድሩ፣ የሚመሩ፣ ጉባኤውን feed ማድረግ የሚችሉ spiritual ሰዎች ነበሩ። እኔ አሁን ያኔ ናዝሬት ነው እንደገና ጌታን የተቀበልኩት፣ ግን በዋነኝነት አዲስ አበባ ነበረ የተልእኮ ለትውልድ ቤተክርስቲያን ባለራዕይ ዘላለም ይመራ የነበረው አዲስ አበባ ላይ ቁጭ ብሎ ነበረ። ናዝሬት ላይ ነበሩ፣ በጣም ብዙ አገልጋዮች ነበሩ። እሱ በሳምንት 2 ቀን ነው የሚመጣው። ሌሎቹን ቀናቶች የሚያስተምሩን፣ ጸሎቱ ውስጥ አገልግሎት ውስጥ እንድንገባ የሚያደርጉን በጣም ብዙ አገልጋዮች ነበሩ። እና ምንድነው እኔ እዛ ገብቼ ያረጋጋኝ፣ እንዳልኩሽ የሆነ ሰውዬ ሲሄድ እና ሳይሄድ አይነት ነገር አይደለም ያየሁት ነገር። I think ከአመት በኋላ ምናምን ነው እሱን እንኳን የማግኘት እድል የገጠመኝ እንጂ one year ከሌሎች አገልጋዮች ጋር ነበረ ህብረት የነበረው፣ ትምህርቶች እማር የነበረው፣ ጸልይ የነበረው ምናምን ማለት ነው። እና ያንን ካየው በኋላ visionary leadership አንዱ ጉዳት በዛ ሰውዬ ቁጥጥር ስር ብቻ ወድቆ ይሄ ተተኪ አገልጋዮች ያልፈሩበት፣ ከላይ እስከታች ያ አገልጋይ ብቻውን ተቆጣጥሮ የሚሄድ ከሆነ ሰውየው ዞር ሲል ስራውም የለም። በተተኪ አገልጋዮች ግን ስፍራዎች ከተያዙ በዛ አገልጋይ ልክ feed ማድረግ፣ lead ማድረግ፣ የሰዎችን potential ማውጣት፣ ጉባኤዎችን እንደሚገባ መያዝ የሚችሉ ካሉ ምንም የምትሰጊበት አይነት ነገር የለም። እና በዛ ህይወቴ በጣም ተረጋግቶ መንፈሳዊነቴ አድጎ ወደ አገልግሎት ገብቼ እግዚአብሔር በሰጠኝ ጸጋ ሌሎችንም አገልግዬ ዛሬ ደግሞ ወዳለሁበት የአገልግሎት መስመር እንድገባ በጣም ትልቅ ጉልበት፣ ትልቅ input ሆኖኛል።
እግዚአብሔር ይመስገን። እስቲ የዛሬ 17 አመት ደግሞ እንሂድና የአገልግሎት ጅማሬ ወቅትሽ እንዴት ነበረ? ምናልባት በነብይነት office ውስጥ ታገለግዪ የተወሰኑ አመታት አውቃለሁ። ቄራ አካባቢም አገልግሎትሽን ተካፍዬ አውቃለሁ። አሁን these days ሰዎች አገልጋይነትን በተለያየ office ይጀምሩና ከዛ ያው የሚያጠናቅቁበትን ጌታ ነው የሚያውቀው። እና ከ17 አመት በፊት በቀጥታ ወደዚህ office አገልግሎት እንዴት ነው አገልግሎት ጅማሬሽን እስቲ ያጫውቺን።
እኔ የሚገርምሽ ወደኋላ በደንብ እንዳስታውስ አደረግሽኝ። የሚገርምሽ እንዳልኩሽ የሆነ ህይወቴ እግዚአብሔር ዝም ብሎ የሚያፈጥነው ህይወት ይመስለኛል። እና ያኔ ጌታን እንደተቀበልን ስለ መንፈስ ቅዱስ አልተማርኩ፣ ስለምን አልተማርኩና ቤት ውስጥ ረሃብ ወድቆብኛል። እኔ ጌታንና ቀን የለም ሌሊት የለም መጸለይ ነው ስራዬ። በ15ኛው ቀን ሌሊት ሰው ተኝቷል። እኔ ግን በቃ ጌታ ሆይ ምናምን እላለሁ እያልኩ ነው መንፈስ ቅዱስ የወደቀብኝ። ከዛ ቋንቋ የተቀየረ፣ ልክ ቋንቋ ሲቀየር በቃ ከምድር የወጣሁ ነው የመሰለኝ እና ጩኸቴ ቤተሰብ ወጥቶ እስኪይዘኝ ድረስ ማለት ነው፣ ዝም በይ ተብሎ አፌ እስኪያዝ ድረስ ነበር ጩኸቴ። እና በጣም መንፈስ ቅዱስ የመጣብኝ አኳኋን እንደ ምልሽ አልነበረም ትዙዬ። በጣም I don't know እንግዲህ ተመልካች ምን ያህል ይረዳኝ አይረዳኝ ባላውቅም ለእግዚአብሔር ክብርና ለተነካሁበት ነገር ብቻ ነው የማወራው። ምክንያቱም እኔ መኖር የማይገባኝ ሰው ነበርኩ ሳስብ የኢየሱስ ፍቅር በእኔ ያለው አላማ፣ ጌታ በብዙ ምሕረትና ባገኘው ቀዳዳ ታድጎ ባያወጣኝ ኖሮ ትዙዬ ምናልባትም next generation ተብሎ ለጨለማው ዓለም ታልፎ ለመሰጠት የምጠበቅ ሰው ነበርኩኝ። ምክንያቱም ከአባቴ አባት ጋር የነበረውን አውቃለሁ፣ አባቴ ጋር የነበረውን አውቃለሁ። እኔ ለቤቴ በጣም ተወዳጅ ነኝ። የአባቴ አይኖች እኔ ላይ ነው ያለው ምናምንና ሊመጣ የነበረውን spiritual ሽግግር አውቀዋለሁ እና fight ኡ ቀላል አልነበረም። በጨለማው ዓለምና በእግዚአብሔር ዓለም የነበረው ጦርነት እንደዚህ simple የምትየው አይነት ነገር አይደለም እና ማውራው ለእግዚአብሔር ክብር ነው። እና ልክ በቃ መጸለይ ስጀምር፣ መንፈስ ቅዱስ ልሳን መናገር ስጀምር እጆቼ እንደዚህ ሰውነቴ ላይ ካረፈ ጣቴ ላይ ይሄ ስትመቺ አረንጓዴ ይወጣ የለ፣ ሰውነቴ አረንጓዴ ይወጣል። በቃ ልሳን መናገር የለብኝም። ልሳን መናገር ምናምን ከጀመርኩ ጣቶቼን እናቴ እህቴ እንደዚህ ነበር እጅ የሚይዙት። እጅ የሚያርፍበት ቦታ ላይ ልክ የተመታ ሰው አይነት የሚመስል አረንጓዴ ነገር ይወጣል ማለት ነው። የጣቴ አረንጓዴና በጣም የምረዳው እሳት ነው እጄ ላይ የሚወድቀው፣ እጄ ድንጋይ ነው የሚሆነው ምናምን ማለት ነው። እና ከምልሽ በላይ ነበረ የእግዚአብሔር መንፈስ ክብደት። አላቅም እኔ መልእክት መናገር አላቅም፣ እኔ ጌታን ድምፅ መስማት፣ ግን እናገር ነበረ። በቃ ተጸልዮ ከተንበረከከ እንደዚህ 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 ላለው አንድ አቤ የሚሏት እናት አለች። እሷ ናት በቃ እንዲህ ነው የሚባለው፣ እንዲህ በይ እንዲህ በይ ብላ ምትለኝ እና እናገር ነበረ። በዛ የልጅነት አፍ የእግዚአብሔርን ቃል እንኳን በቅጡ በማያውቅ ሰውነት፣ እንግዲህ የ15 ቀን የወር ዕድሜ ነው ምልሽ። እና ቤቱ እንዳልኩሽ ነጋ ጠባ አገልጋይ ይመጣል፣ ጸሎት ነው ቤታችን። እና ያን ጊዜ ጌታ ይናገር ነበር በሌሎች ነቢያቶችና እሷ የኔ ናት፣ ለአገልግሎት ጠርቻታለሁ ምናምን ይላል ጌታና አባቴ በጣም ትምህርቴን እንድማር ነው የሚፈልገው። ከእሱ ላይ ብዙ እንትን አያደርገኝም። እንደዛ እየተባለ ያው መሀል ላይ ነገሮች ከተቋረጡ በኋላ ምልሽ የመንፈስ ቅዱሱ ልምምዴ ጠፋ ምናምን፣ ስጸልይ ምሰማው የነበረው የእግዚአብሔር ድምፅ ጠፋ። ሰው ሆንኩ። ሰው ሆንኩና ጌታ ከኔ ጋር መኖር አለመኖሩን ብቻ እንዳልኩሽ የሆነ ነገር ሲፈጠር ልሳኔ አለ ብዬ ማይ ሰው እንጂ everything ከህይወቴ ላይ ቆመ፣ ተቋረጠ ማለት ነው። እና ግን confusion ነበር ህይወቴ ላይ። ዘፈን እሰማለው፣ ቤት ውስጥ እጨፍራለሁ ምናምን። የነበርንበት ቤተሰብ ቀውጢ ቤተሰብ ነው እዚያ አያቴ ጋ ማለት ነው። እና እንደሚሆኑት ለመሆን ሞክራለሁ፣ ግን መሆን ደግሞ እንዳልችል የሚያደርገኝ የሆነ ሚዘኝ ነገርም ነበረ። Then ከመጣው በኋላ እንደገና ጌታን መቀበል እንደገና repent ካደረኩኝ በኋላ በወሩ ከቤት እኔ እህቴ ሆነን ስንመጣ ወደ church፣ እኔ እንደዚህ አይነት ልምምድም አላቅም። እንደነገርኩሽ የሆነ ነገር ነበር። በቃ ሰው ነኝ እኔ አሁን አይገባኝምም። የመጣን በጣም ብዙ ጊዜ ተናግሬያለሁ ይሄን ነገር። ልክ ኃይለማርያም ሆስፒታል አካባቢ ስንደርስ ቸርቹ እዛ ፊት ነው። ታክሲ ውስጥ ነን። ዮዲት ወጥታና ዮዲት ቁጭ ብላ አገኘኋት ራሴን ማለት ነው። እና አላቅም፣ እኔ እንደዚህ አይነት experience አላቅም። ከዛ የወጣችው ዮዲት በጣም እነኚህ እስማኤላውያን የሞሉበት፣ ያው በእኛ ቋንቋ ማለት ነው፣ እንትን ስም መጥራት ስለሌለብኝ፣ እስማኤላውያን የሞሉበት አካባቢ ነው ራሴን ያገኘሁትና highly ወንጌል preach አደርጋለሁ። በጣም በጣም ወንጌል እየሰበኩ መጨረሻ ላይ የእነሱን ቋንቋ ጠርተው ልክ የኮብል ስቶን ድንጋይ የሚመሳስል ድንጋይ ይወረወርብኛል እና እዛ ውስጥ ያ ድንጋይ ቤት ሆኖ እኔን ጨፍልቆኝ አየሁት ማለት ነው። እና ሞቻለሁ፣ ግን ድንጋዩ ቤት ሆኗል። በቃ እንደ ካብ ሆኗል። ከዛ ወዲያውኑ ልክ ሰማዩ የተከፈተ አይነት ነው የሚመስለኝ፣ ግን ይሄ ሰማያዊ ብቻ ሳይሆን በጣም ብዙ color አለው፣ ድብልቅልቅልቅ ያለ color አለው እና በዛ ውስጥ አሁን የእግዚአብሔር ልጅ ስም ከበረ የሚል በጣም ከባድ ድምፅ፣ አመታት ያልተለየኝ ድምፅ ሲጮህ ሰማለሁ። ሁለቴ ሶስቴ ማለት ነው። ከዛ መወገሩን አይቻለሁ። ከዛ ደግሞ ተከፍቶ የሰማው ድምፅ still አሁን ስናገረው ውስጤ echo አለ፣ የታተመ echo አለ ውስጤ፣ ከበረ ከበረ የሚል ድምፅ። እና ወደ ስጋዬ ስመለስ ሰውነቴ shock ያደርጋል። በቃ ተንቀጥቅጫለሁ። ምንድነው ገደሉኝ ገደሉኝ ስል ብቻ ትዝ ይለኛል። አወረዱኝ ከታክሲ ውስጥ፣ መሬት ላይ ያደረጉኝ፣ ንፋስ ምናምን፣ ምንድነው ገደሉኝ፣ ማን የገደለሽ እንደዚህ እንደዚህ። እና ያው understand አልተደረግኩም በጊዜው፣ ሟርተኛ ምናምን ተባልኩ። ብቻ መቆምም አልቻለም እግሬ። እህቴ ደግፋኝ ገባሁኝ church፣ ወጣው። ያው ራእይ በሌላ መልክ ከ4 ቀን በኋላ ቤቴ መንፈስ ቅዱስ ደገመልኝ። በጣም ሰፊ በሆነ መንገድ የሆነ ነገር ውስጤ ቀረ። እግዚአብሔር ይፈልገኛል፣ ለእግዚአብሔር ቤት ምጠቅም ሰው ነኝ እና ብዙም ሰው ስለማልቀርብ ከሰው ጋር ማውራት አልፈለግኩም። ግን ውስጤ specially ሁለተኛው የዛኛው በጣም ትልቅ ማብራሪያ ነበረ። የምናገረውም ሰው አልነበረኝም፣ የሚሰማኝም ሰው ስለሌለ immediately ጾም ጸሎት መግባት የሚለውን ወሰንኩ። ትምህርቶች ከ church አመጣው። ትምህርቶች መስማት፣ ጾም ጸሎት፣ preparatory ተማሪ ነበርኩ። ትምህርቴን መሄድ እያልኩኝ ከ6 ወር በኋላ በቃ በጣም growth ኤ high ነበረ እና የሆነ ነገሬ እንትን እየሆንኩ መጣሁኝ። ከጌታ ጋር ያለኝ ነገር፣ ከሰው ጋር ሳውራ ማውራበት way ምናምን እየተቀየረ መጣ። ከዛ በአንደኛው አመቱ የጎዳና ስብከት እየተሰበከ አብሬ ለመስበክ ወጣሁኝ። የጎዳና ስብከት ላይ ወንጌልን መናገር ጀመርኩ። የመጀመሪያ አገልግሎት የበዛ ነው። ከዛ church ውስጥ ማጸለይ ተብሎ 15 ደቂቃ 20 ደቂቃ ማጸለይ ጀመርኩኝ። እያለ ወንጌል በሳምንት ሁለቴ ሶስቴ ውጪ አገለግላለሁ። የ church ደግሞ ጸሎት በተሰጠኝ ጊዜ አጸልያለሁ። ነቢያት group ውስጥ ከተቱኝ፣ እዛ ነበርኩ። ከዛ church ውስጥ publicly ጌታ የሚናገር ጀመር። ነቢያቶች፣ ከሌላ ቦታም የሚመጡ ነቢያት፣ እዛም ያሉ ነቢያት እየተጠራው እግዚአብሔር በዚች ልጅ እንደዚህ አላማ አለኝ ይላል ምናምን የሚል ነገሮች ሰማው። እኔም serious ሆንኩኝ የእግዚአብሔር ጉዳይ ላይ። እኔ ሰዎች ቁጭ አድርገው ካስተማሩኝ በላይ፣ በጣም ብዙ ወዳጆች አሉ የሚያውቁ፣ ከጋዜጣ እማራለሁ። ጋዜጣ ላይ ከወጡ ትምህርቶች፣ ከመጽሔት እማራለሁ፣ ከካሴት እማራለሁ። አንዳንዴ ነግቶ ይመሽብኛል። ሰው ቁጭ ብሎ ካስተማረኝ ትምህርቶች ከተለቀቁባቸው platform የተማርኩትና ራሴን የገነባሁበት ይበልጣል። Seriously note ይዤ ነበረ መማረውና በዚህ ትምህርት በዚህ ቦታ በዚህ ነገር ወጥቷል ሲባል ጋዜጣ ከሆነ አምጡልኝ ብዬ፣ ምን ከሆነ አምጡልኝ ብዬ ነው መማረውና so ልክ በሁለተኛው አመት አዋሽ 7 ኪሎ በግል ጉዳይ ነው የሄድኩት። በግሌ ለማረፍና ለመጸለይ ነበር የሄድኩት። ከዛ በምጸልይበት ቦታ እኔ መሄዴን ያወቁ ልጆች፣ እዚህኛውም church ላይ ህብረት የነበራቸው ልጆች መጥተው አብረውኝ መጸለይ ጀመሩ። ስንጸልይ ጌታ ሰዎችን deliver ማድረግ ጀመረ ምናምን እና እኔ ቤት ውስጥ ለማረፍ የሄድኩባት ቤት ውስጥ ሞላችና ልክ mini church አይነት ሆነች ማለት ነው። እና ጌታ የሚናገረኝ ጀመር። ስመለስ I think በህይወቴ ለመጀመሪያ ጊዜ ቁጭ ብዬ በስነ ስርዓት ያወራሁት ያኔ ነው apostle ን። አልነበረኝም ከዛ በፊት platform። እና እዛ ሆኜ ይነግሩት ነበር ናዝሬት ላይ ያሉ አገልጋዮች፣ አዋሽ ገብታ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ እየተባለ። ከዛ ተጠራው። ምንድን ነው የሆነው አለኝ። የሆነውን እግዚአብሔር ያደረገውን ነገርና በዛ ከተማ ላይ እግዚአብሔር ያለውን አላማ ነገርኩት። ራእይም አይቼ ነበር። እንዲህ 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 አይነት ራእይ አይቻለሁ። ጌታ እንደዚህ አይነት ስራ በዛ ከተማ ይሰራል። ስለዚህ ቢቻል አገልጋይ ቢላክላቸው አልኩኝ። እኔ ከዛ በፊት team መርቼ አላቅም። ምንም ነገር አላቅም። እንዳልኩሽ ወንጌልና ማጸለይ ነው ማቅም። ሻንጣሽን ይዘሽ ግቢ ተባልኩ። እኔ ያልኩ አዎ፣ አንቺን የተናገረ ሻንጣሽን ይዘሽ ግቢ። መሰረታዊ ትምህርት እንዴት ነው ማስተምረው? ደቀ መዝሙር እንዴት ነው ማስተምረው? Church እንዴት ነው የሚመራው? ምንም የማውቀው ጉዳይ የለኝም።
እዛ አጥቢያ ላይ እዛ አጥቢያ እንዲደረግና እንድታገለግይ።
አዎ፣ ምንም በቃ የማውቀው ነገር የለኝም። እኔ ከተመለስኩ 2 አመቴ ነው። ምንም እንደዚህ አይነት ተሳትፎ ውስጥም ደግሞ ማውቀው ነገር የለም። በቃ ሂጂ አለኝ። እሺ ብዬ ወጣው። እግዚአብሔር ሆይ በቃ አንተ ረዳቴ ነህ፣ ታስተምረኛለህ ብዬ ነው ያልኩትና በሳምንቴ ልብሴን ሰብስቤ አዋሽ 7 ኪሎ ገባሁኝ። በጣም በጣም ከባድ ከባድ የህይወት challenge ውስጥ የወደቅኩበት፣ በብዙ ደግሞ የእግዚአብሔርንም ጣልቃ ገብነት ያየሁበት፣ leadership የተማርኩበት፣ በጣም ብዙ ነገር በ2 አመት ውስጥ ያየሁበት ቦታ ነው። እና እግዚአብሔር ረድቶኝ እዛ መተሃራ ሌላም ቦታ አጥቢያዎች ተጀምረው ትልቅ church እግዚአብሔር በጸጋው ረድቶን አዋሽ ኪሎ ላይ ሰርተን ያዛ የተቀመጠው የጸጋ ኃይል ወደ አዲስ አበባ መጥቶ አዲስ አበባ ላይ ደግሞ serve የምንደረግበት መልካም ነው ተብሎ በ leadership ታምኖ ነው ከአዋሽ የወጣሁትና 2 year እኔም በጣም ብዙ የተማርኩበት፣ እግዚአብሔርን በዛ ላሉ ሰዎች ብዙ መልካም ማዕዱን የሰጠበት ነበርና በእንደዚህ አይነት መልኩ ነው ወደ አገልግሎት የገባሁት።
ትዝታ ውስጥ ከተትኩሻ።
በጣም።
አይ እግዚአብሔር ይመስገን። አንዳንዴ እንደዚህ አስታውሰን ወደኋላ ነገሮችን ስናነሳ ዛሬ ራሱ መንፈሳዊ መነቃቃት Yeah፣ እግዚአብሔር ይመስገን።
እውነት ነው በጣም።
ከዛ አገልግሎትና especially በነቢያት office ውስጥ ማገልገል እንደው እና አንቺ እንኳን ወደ አገልግሎት ከገባሽበት ጊዜ አሁን challenge ኡም negative ም positive ም ነገሩ እየባሰ መጥቷል። ግን ደግሞ የጾታው ተጽዕኖ ይኖራል ብዬ አስባለሁ። ሴትነትና አገልግሎት ውስጥ እንዴት አስኬድሻት?
ያው ትዙዬ፣ እንግዲህ ያለንበት ሀገር በራሱ እንደ አገልግሎት የሚለውን ትተሹ ሴትና every profession, every leadership ብለሽ ብትጠይቂ በጣም ከባድ የግንዛቤ፣ የአስተሳሰብ፣ የአመለካከት ችግር ያለበት society መሀል ያለ ነው። አንዳንዴ ወንዱ ብቻ እንዳይመስልሽ discourage የሚያደርገው አደል? ሴቶችም ሴቶችን በተለያየ አይነት አተያየት ሚዛን discourage ሲያደርጉ ታያለሽ። አንድ ሴት lead የምታረግበት ቢሮ ላይ አንድ ሴት ሄዳ የምታሳየው reaction እና ወይም respection አንድ ወንድ lead የሚያደርግበት ቦታ ሄዳ የምታሳየው ነገር የተለያየ ነው። ይሄ አንዳንዴ የሴቶች በተገቢው መንገድ እንደ ባለ ራዕይ፣ እንደ ውስጣቸው potential ን ለሌላ ሰው እንደሚሸጥ እንደሚያካፍል ሰው የመታየት value አናሳ ነው ብለን ስንል ከወንድ ብቻ ነው ብዙ ሰው የሚያስበው። እኔ እንደዛ አይደለም ማስበው። ሁለቱም ጾታ ለዚህኛው ጾታ የራሳቸው አስተዋጽኦ አላቸው ብዬ አምናለሁኝ። እና so በአጠቃላይ አገልግሎቱን ብቻ ሳይሆን አገልግሎቱ ደግሞ ራሱን ችሎ ሌላ ችግር ስለሆነ በአጠቃላይ ስታይ ባለራዕይነት ነፍስ ውስጥ ያለ አቅም እንጂ ስጋ ውስጥ የሚቀመጥ ኃይል አይደለም። ስጋችን የነፍሳችንን potential react የምናደርግበት አቅማችን ነው። መጽሐፍ ጴጥሮስ እንደሚናገር ሴቶች ደካማ ናቸው ብሎ ሲል ብዙ ሰው ድክመትን የሚተረጉመው ይሄ ከነፍስ angle ብቻ ነው። ግን physically ም ከአንድ ወንድ እኩል አይደለም የአንዲት ሴት ልጅ የስጋ ጥንካሬ። እኔ በስጋዬ ከአንድ ወንድ እኩል ለመፎካከር አልፈልግም፣ አልችልምም። በዚህ strength ማለት ነው። በአንዳንድ የባህሪ ክፍተቶች ብለሽ ደግሞ ብትጠሪ of course ሴት ጋር ያለ በባህሪ ያለ weakness አለ። ልክ እንደዛ ደግሞ ወንድ ጋር ስትሄጂ በጣም ሴቶች unique የሆኑበት፣ smart የሆኑበት ማንነት ላይ ወንዶች ጋር ደግሞ ያ ነገር በራሱ አናሳ ሆኖ ራሳቸውም testify የሚያደርጉትን ነገር ለምሳሌ እኛ አንድ dimension ነው የምናየው፣ እናንተ ግን አምስት ስድስት ነው የምታዩት ይሉሻል። ያየሽ የእኛ በጣም amazing የሆነ part ኣችን ነው፣ እነሱ ደግሞ weakness ኣቸው ነው ብለሽ ትወስጃለሽ። እና ይሄ ሳይሆን በዚህ ዓለም እኔ ከአንቺ የምገዛው አንቺ ከኔ የምትገዢው ነገር በውስጥሽ ያለን potential ነው። በውስጥሽ ያለን ተልእኮ ነው። Potential ተልእኮ ደግሞ የሚቀመጠው የነፍስ ኃይላችን ውስጥ ነው። ነፍስ ጾታ የላትም አደል? ጾታ የላትም። በቃ ነፍስ በሰራሻት መጠንና ልክ የምትገለጥ፣ ህይወትን ለሌላ የምታካፍል ናት። ስለዚህ ወንድ ጋም ያለው ነፍስ ሴት ጋም ያለው ነፍስ የተሰራ የመሰራት result እንጂ በጾታነት ተከልላ የተቀመጠች አይደለችም። እኔ በዚህ እውነት ነው አንቺን respect ማድረግ የምፈልገው፣ አንቺን መስማት የምፈልገው፣ አንቺ ጋር ያለው ነገር መግዛትም መከተልም የምፈልገው። ለምሳሌ train ካላደረገ የአንድ፣ sorry ለአማርኛ፣ የራሱን ካላሰለጠነ በነፍስ ኃይል ላይ የተልእኮን የባለ ራዕይነትን ሌሎችን የመጥቀምን ኃይል ካልገነባ ወንድ ብዬ ከማስቀምጠው ሰው እነኚህን ነገሮች build ያደረገችን ሴት መስማት፣ መከተል፣ የእሷን footstep ማየት ይሻለኛል። እኔ ለምን ምትመራኝ፣ ምትወስደኝ፣ ምታደርሰኝ ቦታ ስላለ። መጽሐፍ ቅዱስ ላይ በጣም ብዙ ጊዜ ሰዎች easily የሚያልፉት አንድ ክፍል አለ። የናባል ሚስት አቢጊያ። ናባልን ካየሹ የቤት ራስ ነው። ግን መጽሐፍ ሲናገረው ልክ እንደ ስሙ ይለዋል አደለ? ምን አይነት ሰው ነው ስትይ ነፍሱን ቤቱን keep ለማድረግ፣ purpose of God ን follow ለማድረግ፣ የሚመጣን የውጭና የውስጥ problem ኦችን በጥበብ አይቶ ለመመለስ ያላበጀ፣ ያልሰራ፣ በነፍስ ኃይሉ ላይ ያልሰለጠነ ግን ለአቢጊያና ለዛ ቤተሰብ የቤቱ ራስ የሆነ ሰው ነው። በተቃራኒው ደግሞ አቢጊያን ያት ለዛ ቤት ከባሏ በታች ያለች ነገር ግን አስተዋይ ሴት ይላታል። በጣም ነፍሷ build ያደረገ ሴት ናት። የተገነባች ሴት ናት። የሚመጣና የሚሄደውን የምታውቅ ሰው ናት። አሁን ቤቷን ብቻ አይደለም ከሞት የታደገችው አቢጊያ፣ የእግዚአብሔርን መንግስትም ጭምር ነው keep ያደረገችው። ምክንያቱም ዳዊት ይዞ እየሄደ ያለው will of God ን ነው። Will of God ን የተሸከመው። ስለዚህ በእጅ ደም እንዳይገኝ አለችው። በዳዊት በሚቀጥል የእግዚአብሔር የመንግስት ፈቃድ ላይ እጁ ላይ ሊገኝ የማይገባን እግዚአብሔር ለመስራት የሚቸግረውን ነገር keep አረገች እና መንግስትን የጠበቀችው፣ መንግስትን የታደገችው፣ ቤቷን፣ የእግዚአብሔርን መንግስት፣ personally የዳዊትን ህይወት፣ ከዛ የራሷን ህይወት። ምንድን ነው እቺ ሴት እንደዚህ ያደረጋት ስትይ ነፍሷ የተገነባ የሰለጠነ አስተዋይ ናት። የሰለጠነ መሆንና መሆን የሌለበትን ነገር የምታውቅ ሴት ናት። ይሄንን ነው የምልሽ። እና አሁን ናባልን ከመከተል አቢጊያን መከተል ያዋጣል። አየሽ፣ ለምን እሷን ብትከተይ destiny ዋ ረጅም ነው። ሴትየዋ የዳዊት ሚስት ሆነች ነው የሚለው። የሚቀጥል መንግስት ተካፋይ ሆነች ነው የሚለው። ህይወቷን ማንነቷን የሆነ ቦታ ያልጣለች ሴት ናት። ከሚመጣ የእግዚአብሔር thought ጋራ መራመድ የቻለች ሴት ናት። በምን በሆነ ጊዜ በገነባችው perspective ሰዎችን ሀሳብ ስትገዢ፣ ሰዎችን ስትከተይ፣ ከሰዎች ጋር አብረሽ ስታደርጊ ነፍሱ ላይ ያ ሰውዬ ወይም ያቺ ሴት ምን ገብታለች ነው እንጂ ጾታ አይደለም ያስተዳድረው፣ ጾታ አይደለም የሆነ ቦታ የሚያደርስሽ። እና ይሄ አይነቱ እሳቤ አገራችን ውስጥ በጣም ከባድ ነው። እኔ this time ይሄ መንግስት አንድ በጣም የማመሰግነው ነገር ምንድን ነው፣ ወደድንም ጠላንም ብዙ ሴቶች front መምጣታቸው፣ እየደበረሽም ቢሆን ትተዳደሪያለሽ፣ የደበረሽም ቢሆን ታደርጊያለሽ። በዚህ I'm so happy። ወደ church ስንመጣ የዚሁ ይሄው community ነው church ሽ የሚመጣው። ከሃይማኖት ቤት የመጣ፣ ከምና ከባህል የመጣ ነው church የሚመጣው። ሌላ ምንፈበርከው የለም። ስለዚህ የእኛ ምድር ደግሞ ትልልቅ የሃይማኖት ቤቶች በሴት አገልግሎት ላይ ያላቸው ጫና የታወቀ ነው። ያ mindset ተይዞ church ውስጥ ይመጣል። Church ውስጥ ይመጣል። አገልግሎትሽ ያንኑ ነጸብራቅ ታየዋለሽ። እና እኔ በህይወት ዘመኔ ብዙ ጊዜ ላለው አንድ ወንድ የሚያወጣውን እኩል እኔና አንድ የኔ ተቃራኒ ጾታ የሆነ ሰው አንድ አይነት ነገር ብንናገር እኔ ለመሰማት ከሱ 7 እጥፍ መጮህ አለብኝ ወይ ሰባት በር ማንኳኳት አለብኝ። እሱ አንድ በር ኳ ሲያደርግ ይሰማል። ስለዚህ የ7 እጥፍ energy ለማውጣት አምኜ ነው ምሰራው። የ7 እጥፍ ድካም፣ ልፋት ለማውጣት አምኜ ነው ምሰራው። So ብዙ ያደክምሻል፣ ብዙ ተስፋ ያስቆርጥሻል፣ ብዙ እንድትሰለች ያደርግሻል። Common ሰው ሆነሽ እንድትኖሪ፣ እኔ ምን አታገለኝ፣ በቃ ይኸው እነሱ ይስሩት ብለሽ እንድትይ የሚያደርግሽ ነገር ይገጥምሻል። እና እኔም እንደዚህ አይነት ስሜቶች ብዙ ጊዜ ይሰማኛል።
በጣም it make sense። እኔ ራሱ መሆን የምፈልጋት ሴት አወራሽ። ግን አንድ ነገር አስባለሁኝ። አሁን በአገልግሎት መንገድ፣ በትምህርት መንገድ፣ በተለያየ ነገር አልፈሽ የመጣ maturity፣ የመጣ understanding ነው አሁን share ያደረግሽን ነገሮች። እና ይሄኛው maturity ሳይመጣ ብዙ የሚያደክም፣ ብዙ ደግሞ እዚህ ጋር እንድትደርሽ ያደረጉሽ መንገዶች አሉ ብዬ በጣም አስባለሁኝ። እና እነዛ መንገዶች ላይ ምንድን ነበር energy የሚሆንሽ? ምናልባት በደንብ የምታስታውሽው ከጾታ ጋር የተያያዘ የአገልግሎት challenge፣ እነሱ moment ኦች እስቲ ንገሪኝ።
Yeah፣ እኔ ቅድም እንዳልኩሽ በዚህ ረገድ ጥሩ leadership ውስጥ አድጌያለሁ። በእኛ ቀድሞ በነበረው ባደግኩበት ቤተክርስቲያን leadership ውስጥ ጾታ የሚባል ነገር ማዕከላዊ አይደረግም። እንድታስቢም ተደርጎ አትሰሪም። ባለራዕይነት የሚል mindset ነው ያለው። ሴት ፓስተር፣ ሴት አስተዳደር፣ ሴት እንትን ለምን መራችኝ የሚል question ም የለም። ብቻ ትልቁ ነገር እንትኑ ጥሪው አለሽ ወይ፣ potential ሽን build አድርገሻል ወይ የሚለው ነው priority የሚሰጠው። እና ያ ነገር አንደኛ በመሀላችንም እንደዚህ አይነት እሳቤ የለም። ሁለተኛ እኔ በተለይ ውጭውን አላቅም፣ ሌላው church ሌላው ቦታ ላይ ያለው ነገር አላውቅም እና ብዙ የነበረው ነገር እኛው ዙሪያ የታጠረ ነበረ። ስለዚህ እኛው ዙሪያ የታጠረ ስለነበረ ምንም እንዲባላለሁ እንዲባላለሁ የሚልም ጥያቄ ሳይኖርብሽ ነው የምታገለጊው። ነገር ግን ከሆነ ደግሞ እድገት፣ ነገር እየሰፋ ምናምን
ወጥቶ ማገልገልም ሲመጣ።
አዎ፣ ልክ ከዛው ክልል ውጭ ወደ ሆነው ነገር ስንመጣ ያንን ተጽዕኖ አይቻለሁኝ። በህይወቴ ሁሌ የሚያቆመኝ ያየሁት ራዕይ ነው ትዙዬ። ማለት የወዲትን ደጋግሜ እነግራታለሁ። ዛሬ ሲከፋት፣ ሲከብዳት ወይ ሲሳካላት፣ ጎበዝም ስትባል፣ በጣም መጥፎም ሴት ስትባል ምናምን ሁሌ የምነግራት ትሞቻለሽ ብዬ ነው። ይሄ ሰው የሚለውን comment ትሞቻለሽ አይደለም። ዳግም ተመልሼ በወሬ ኢየሱስ ያሳየኝ ራእይ በህይወቴ ሁሉ ምጠብቀው ነው ትዙዬ። Somewhere የጌታን ወንጌል በምሰብክበት ህይወቴ በሆነ ነገር መስዋዕት ይሆናል ብዬ አስባለሁ። ስለዚህ ሁሌ ነው የምነግራት ዮዲትን፣ አገልግላ ስትወርድ፣ ተጨብጭቦላት ስትወርድ፣ ስትሰደብ፣ whatever it፣ አንቺን እንደማይሽ ከልቦና የማይጠፋው ራእይ ያ ራእይ ነው። ያ ድምፅ፣ ያ ራእይ አይጠፋም ሁል ጊዜ። ስለዚህ ዝም ብለሽ ሂጂ፣ በቃ ዝም ብለሽ ሂጂ። ተቀበሉሽ አልተቀበሉሽ ኢየሱስ የጠራሽ እንደዛ ትሆኛለሽ ብሎ ነው። ጊዜውን አላቅም፣ ቦታውን አላቅም፣ እንዴት እንደሆነ አላቅም፣ ግን የሆነ ጊዜ አለ። እኔ ዛሬ በጣም comfort ውስጥ እየኖርኩ እንዳለው ነው ማስበው። በጣም comfort area ውስጥ። ያ ስል ግን በጣም እግሬን ለመቆም የሚቸግሩኝ አይነት ችግሮች አሉ። ከምደርስበት ጌታ ካሳየኝ የነገ ፍጻሜ አንጻር ግን it's comfort area ለእኔ፣ ነገ የሚመጣውን ስለማላውቅ ማለት ነው። እና ራእይን አስታውሳለሁ፣ ያየሁትን አስታውስና ራሴን በጣም courage አረጋለሁ። ይሄኛው ከዛ አይብስም ብዬ። ሌላው ደግሞ እድል የለኝም እኔ ከኢየሱስ ውጪ እድል የለኝም ብዬ ስል ሰው መሆን የሚችለውን መሆን የማልችል አይደለሁም። ጌታ ይመስገን ጥሩ ጭንቅላት አለኝ፣ ጠንካራ ስነ ልቦና አለኝ ምናምን፣ ግን በተቻለኝ አቅም እሰራለሁ። ሰራም ይሄ የእግዚአብሔር ቤት ላይ ድግፍ ብሎ የሰው አስራትና መባ ብቻ እየተመለከተ መኖር የሚችል አቅምም የለኝም። እኔ ድሮም በነበርኩበት church የሚሰጠኝ ደሞዝ ለ church ነው የምሰጠው። አሁን ደግሞ እኔ በጌታ ጸጋ ኃላፊነት የተቀበልኩበት ቦታ paid ም አይደለሁም። እሰራለሁ፣ እንቀሳቀሳለሁ በቻልኩት አቅም። እና መሆን አልችልም ብዬ ስል ማድረግ አልችልም አይደለም። እኔ ኢየሱስን ከማገልገል፣ የእሱን ተልእኮ ከመሸከም ውጪ ሌላ መሆን አልችልም። ሌሎቹን የሚያደርገኝ ይሄኛው ነው። ትዙዬ፣ ብሰራ የመስራት አቅም ይሄ ነው። ብማር የመማር አቅም እኔ ይሄ ነኝ። በቃ እኔን ከዚህ አውጥተሽኝ ነጋዴ ብታደርጊኝ፣ እኔን ከዚህ አውጥተሽኝ professional ሰው ብታደርጊኝ አልችልም። በቃ ህይወቴ አይችልም። ስለዚህ የፈለገውን ነገር በአገልግሎቴ መንገድ ቢመጣ በቃ እናንተ እኔ ያለሁበትን ቦታ ስላልቆማችሁ ነው ብዬ ነው ለሰው መመለስ የምችለው እንጂ ሌላ ምንም መመለስ ስለማልችል ህይወቴ ከተሰካበት ቦታ መውጣት ሞት ነው ለኔ። እስትንፋሴ ከተሰካበት ቦታ መውጣት ሞት ነው ለኔ እና መሞት ደግሞ አልፈልግም። መሞትን ስለማልፈልግ በየትኛውም challenge ኦች ውስጥ ይሄንን ቦታሽን platform ሽን እንዳትለቂ እያልኩ እየነገርኳት ነው የምመጣው ማለት ነው። ለእኔ courage ኤ ራሴ ነኝ። ራሴን በራሴ ነው courage ማድረገው። ምልሽ ምን ማለቴ ነው? ከዚህ ውጪ ሞት ነው ያለሽ፣ መኖርሽ ይሄ ስለሆነ ህይወትሽን እዚህ ውስጥ አድርጊና ትላንት አልፈሻል፣ ዛሬም ታልፊያለሽ እያልኩ ራሴን እያበረታታው ሄዳለሁ ማለት ነው።
Vision፣ ራዕይ ብዙ ጊዜ በጣም precious ነገር ነው። ደስ የሚል፣ ትደርሽበታለሽ፣ የሚያጓጓ፣ ሰዎች ሲሰሙት ምናምን የሚል ነገር ነው እና ያንቺ ግን ያስፈራል የምትጠባበቂው vision።
እኔ በጣም ነው ግን ደስ የሚለኝ፣ የሚገርምሽ፣ የእውነቴን ነው የምልሽ። በጣም ማጓጓት ብቻ ሳይሆን በቃ ነግቶ ሲመሽ አስበዋለሁ። እኔ ዙሪያ ላይ ያሉትን ሰዎች ብትጠይቂ everybody ነው የሚነግርሽ። ሳየው ከደስታ ጋር ነው ልቤን ሰንጥቆ የገባውና ከደስታ ጋር በዘመኔ እንደሱ አይነቱን ደስታ አላውቀውም እና ውስጤ የገባ ደስታ ስላለ I think የሆነ ያ ዘመን ቢመጣ ያንን ያኔ በራእይ ያየሁትን ሀሴት እንደገና የማየው አይነት ሆኖ ይሰማኛል እና everybody ያውቃል በዙሪያ ያለ ሰው። Yeah.
ከባድ ነው።
ጌታ ይመስገን።
ድምጿ ኃይል ትሆናለች። At least እንደ ሰው እንደ ስጋ ለባሽ እንትኑ ከባድ ቢሆንም ድምፁ ግን እንዳልሽው ኃይል ሊሆን ይችላል እና ደግሞ እንደ ባለቤቱ feel የሚያደርገው የለም። ሴትነቱ ጋር ትንሽ አወራንና ደግሞ ከአገልግሎትም አገልግሎት አይነት አለው እና አንቺ የምታገለግይበት office በተለይ በዚህ ዘመን በብዙ መልኩ ስሙ የሚነሳ office ነው። ከዛ አንጻርስ ነብይት እንዴት ነው መንገዷን የምትሄደው? እንዴት ነው challenge ኦችን የምትወጣው? ከአንቺ አንጻር ብቻ ሳይሆን እንዴት ታየዋለሽ? በዛ አቅጣጫ የኢትዮጵያ ቤተ ክርስቲያን ውስጥ ያለውን መልክ፣ እየሆነ ያለውን ነገር እና ደግሞ ያ ነገር ተጠቅልሎ አንቺም እዛ ውስጥ ስላለሽ አይደል ይመጣል የሆነ ነገሩ ይነካሻል እነሱ ነገሮች እና
Yeah፣ እኔ ያው ረጅሙን ጊዜ ፓስተር በሚለው ነበር ያገለገልኩትና ከዛ ወደ 9 አመት I think ካልተሳሳትኩ አካባቢ ይሆነኛል እና ፓስተር በሚለው አገልግሎት እያገለገልኩ እንደነገርኩሽ early time ነው እኔ መንፈሳዊ ነገር መስማት ማየት የጀመርኩትና ግን ለ church ኣችንም ለቀድሞ ቤተ ክርስቲያን ነብይ ተብሎ የመጀመሪያ anoint የተደረገ ሰው እኔ ነኝ፣ በቸርቿ ደረጃ ማለት ነው።
ጌታ በጣም ብዙ ይናገራል። እኔ ብዙ ነገሮች አያለው፣ እናገራለሁ ምናምን እና I think 9 ዓመት እንደዚህ በፓስተርነት ነው ያገለገልኩት። ከዛ ነው ordain መደረግ አለባት፣ በ office ዋ በተሰጣት ቢሮ ማገልገል አለባት ተብሎ ወደዚህ public ሰዎች ሊያውቁት በሚችሉት መንገድ አገልግሎቱን እንዳገለግል የተደረግኩት እንጂ already እንትኑ experience ኡ ነበረኝ።
ከ9 ዓመት በፊት ማለት ነው።
አዎ፣ ከዛም በፊት experience ኡ ነበረኝ። እንዲህ መንፈሳዊ ልምምዶች ነበሩኝ በደንብ የማውቃቸው። Then በልክ public ordain ከተደረግኩ በኋላ በዛ ቢሮ ማገልገሉን ቀጥያለሁ። የነቢያት ቢሮ እኔ ዝም ብሎ የማየት የመስማት ነው ብዬ አላምንም። ማየትና መስማት ጌታ ኢየሱስም እንዳለ የልጆች እጣ ፈንታ ነው ተብሏል። ልጅ ሁሉ ሊሰማ ይገባል፣ ልጅ ሁሉ ሊያይ ይገባል። ዓለም ስለሆነ፣ የተሰጠን right ስለሆነ እና ነብይነት ከማየት ከመስማት ጋር ብቻ ስለተያያዘ current time የነቢያት ጉባኤ ሲባል ያው አየው ሰማው በሚለው ብቻ ታጥሮ ተቀምጦ እናየዋለን። ግን በደንብ የነቢያትን አገልግሎት፣ ነቢያት ሆነው ያለፉትን የእግዚአብሔርን ሰዎች ቁጭ ብለን ካየን they are amazing leaders ናቸው። በዘመናቸው መሪዎች ናቸው። አቅጣጫ ሰጪዎች ናቸው። መለኮታዊ የሆነውን thought አውራጆች ናቸው። ሀሳብ አውራጆች ናቸው። የዙፋኑን ድምፅ ለሕዝብ ሰጪዎች ናቸው። እና ነቢይነት እንዲህ እንደምንለው የሆነ በቃ ቆመን እንዲሰጠው እንዲህ አደረግኩ እንደምንለው አይነት አይደለም። በጣም ጥልቅ ነው። በጣም giant ነው። በጣም የሚሰበስብሽ ነው። እዛ ቢሮ ውስጥ ሰው activate ሲያደርግ የምትሸከሚው ነገር የእግዚአብሔርን ወደ ሕዝብ ሊደርስ የሚፈልግን ጥንቅቅ ያለ ሀሳብ ስለሆነ ዝም ብለሽ እንደ ልብሽ የመሆን አቅምሽ የሚታሰርበት ነው የሚሆነው እና disciplined የሚያደርግሽ ቢሮ ነው። ስብስብ የሚያደርግሽ ቢሮ ነው። አንቺ ያልነበረሽን ባህሪ አንቺን ፍጭት አድርጎ ሰርቶ ራሱ ለሚፈልገው mindset የሚያቀርብሽ ቢሮ ነው። እና የሚያዩ የሚሰሙና የምር በነቢይ ቢሮ ውስጥ activate የሚያደርጉ ሰዎች እኔ difference አላቸው ባይ ነኝ። ራሱ በትክክል ያንን ቢሮ ሰው engage ሲያደርግ ታቂበታለሽ። የሆነ የሚሰበስብ ነገር አለ፣ የሚሰበስብ ነገር አለ፣ የሚይዝ ነገር አለ። እና እንደገና ወደ ህዝብ የሚተላለፈው message it's powerful, strong ነው። Leaders ናቸው። So ከዚህ አንጻር ስናይ አሁን ላይ ያለው ነገር ምንድን ነው ብለሽ ካልሽኝ፣ ትዙዬ ለምን ታጋጭኛለሽ?
ብለሽ ካልሽኝ ልንጃ እንዳት
ማለት በጣም የሚገርምሽ በጣም ብዙ ጊዜ ስለ ብዙ ነገር ተናግሬ ተናግሬ ብዙ ወዳጅ አጥቻለሁ። ያ ምንድን ነው? በቃ እኛ ህዝቡን experience ሊያደርግ በሚፈልገውና ህዝቡም ነቢይ ብሎ ወይም ይሄ ቢሮ ብሎ ባስቀመጠው አንጻር ነው activate እያደረገን ያለ ነው እንጂ በእውነት በቢሮ ስልጣንና በቢሮ መገለጥ ልክ አይደለም። Current time ያለው አገልግሎት አይደለም። አንዳንድ ሰዎች እንደዚህ አይነት ነገር እን discuss ስታደርጊ አሁን አዲስ ኪዳን ነው፣ አዲስ ኪዳንና የብሉይ ኪዳን አገልግሎት የተለያየ ነው የሚል ነገር ይወራል። Of course አሁንም ግን በዚህ ቢሮ ውስጥ ስንመጣ ልትመጣ ያለች የክርስቶስ መንግስት አለች አይደል? የእግዚአብሔር መንግስት በመካከላችን ናት። ከዛ ደግሞ የምትመጣ የክርስቶስ መንግስት አለች። በመሀላችን ባለችውና ጠቅልላ በምትመጣው የክርስቶስ መንግስት መካከል እኛንና ሊመጣ ያለውን የእግዚአብሔርን የመንግስት መዋጀት ማገናኘት ማስተካከል የሚችሉ tool ኦች አሉ። የተሰጡን tool ኦች በኤፌሶን መጽሐፍ እንደሚናገር አምስቱን ቢሮዎች ወይም አገልግሎቶች ለቤተ ክርስቲያን ሰጠን የሚለው አይደል? Tool ነው፣ መሳሪያ ናቸው።
ለምን ሲባል ፍጹሟን የክርስቶስን አካል ለማምጣት ነው። So ሲመጣ አሁን እንደለመድነው እንትን ትሆኛለሽ፣ እንትን ትሆኛለሽ በሚል አይደለም። እነኚህ grace ኦች ልትመጣ ላለችው ለእግዚአብሔር መንግስት አዘጋጆች ናቸው። የሚያዘጋጅ tool ምንድን ነው የሚሰራው? አሁን አንድ ቤት ለመገንባት ስትነሺ tool ኦች ይኖሩሻል እጅሽ ላይ፣ መቆፈሪያ አይደል? እንደው መቆፈሪያው አለ፣ ምን መበያው፣ እያንዳንዱ tool መሳሪያ የራሱ impact አለው። አሁን ነቢይ ብለሽም ስትመጪ ልትመጣ ካለችው በእግዚአብሔር መንግስት አንጻር የትኛውን መሳሪያ ነው የተሸከመው? ለምትመጣዋ መንግስት ምንድን ነው እያዘጋጀ ያለው? ምንድን ነው ህዝቡን እያሰለጠነ ያለው? ወደ ምን ነው እያመጣ ያለው የሚለውን ነገር መታየት አለበት። እና ነቢይ ባለበት divine season ይታወቃል። What is next የሚለውን እንድታውቂ የሚያደርግ የእግዚአብሔር አይኖች ናቸው በመካከላችን የሚኖሩት። አንዳንድ አይጨንቅሽም? እንደ ቤተ ክርስቲያን ምንድን ነው ቀጥሎ ብለሽ አታስቢም? Next season ምንድን ነው? እግዚአብሔር ሆይ በፖለቲካው ላይ ምንድን ነው የሚቀጥለው season? በቃ እግዚአብሔር ያውቃል እኮ አይደለም? አይን አይደለች በምድር ያለችው ቤተ ክርስቲያን? Season፣ God season ን የሚያውቅ፣ not only God season፣ በጨለማው ዓለም ምንድን ነው next እየታሰበ ያለው? በምን አይነት መንገድ ነው ቅዱሳን ያንን ዓለም win ማድረግ ያለባቸው? እግዚአብሔርስ next ያሰበው የሚያቅደው season ምንድን ነው? ያንን ስታገኚ ተባብረን ምን እንላለን ማለት ነው? ለ season ኑ፣ ሊመጣ ላለው season awake እንሆናለን፣ ራሳችንን build እናደርጋለን፣ ከሚመጣው season ጋራ ተሻጋሪዎች እንሆናለን። እኛ መጽሐፍ ሲናገር ጌታ እንደ ሌባ ሆኖ ይመጣባችኋል የተባለው ለእኛ አይደለም። መጽሐፉን ስናነብ አይደል? እኛ እንደ ሌባ የሚመጣብን አይደለንም። እኛ የተዘጋጀን ነና። የተዘጋጁትን ከሱ ጋር ይወስዳቸዋል። እንደ ሌባ የሚመጣው ለእኛ ሳይሆን ላልተዘጋጀውና በዓለም ላለው ሰው ነው። አየሽ፣ የሌባ አመጣጥ ማለት ሳይነግርሽ ሳታውቂ እንደ ድንገት የሚመጣብሽ ነው። እኛ የድንገት ነገ የለንም፣ የድንገት ዘመን የለንም። ከአባቶቻችን የተማርነው፣ በክርስቶስ አካልም ላይ የምናውቀው ዘመናትን ቀድሞ አይቶ ከዘመን ጋር ተዘጋጅቶ የሚሄድ ማንነት ነው ያለን። ይሄ ስራ አሁንም በቤተ ክርስቲያን አይን ተደርገው በተሰጡ ነቢያቶች ዘንድ ነው ያለው። ከማጯጯህ ያለፈ ሰዎች ላይ ነገሮች እንደ ሌባ እንዳይመጣ የሚያደርግ ቅድመ እይታን መስጠት፣ እንደገና ደግሞ ህዝቡን ለዛ ነገር ማዘጋጀት፣ ማሰልጠን፣ ማስኬድ ተገቢ ነው ብዬ አምናለሁኝ።
አሁን ይሄኛው አሁን እየተጫወት ነው እና አሁን የምናየው እንደ ማስታረቅ ምን እናድርግ ትያለሽ?
በጣም ይዘሽኛል። እኔ ለማለፍ ዙሪያ ዙሪያ ላለው
ያው ችግሩን የምናየውን ካነሳን ደግሞ የሆነ enlightenment ይኖረናል አይደል? እንደው አንቺም ደግሞ ብዙ ይሄ office ሲነሳ ሲብጠለጠል እንደ እግዚአብሔር ቃል እንኳን ሰዎች መልካም ነገር ከዛ expect እንዳያደርጉ ተደርገው እንትን ሲሉ እንዲህ ቢሆን እንደምትይ አስባለሁ። እና ለዛ ነው ምን ትያለሽ?
ያ ምንድን ነው መሰለሽ፣ ማለት እኔ ራሳችንን ተጠያቂ ማድረግ፣ አገልጋዮች ራሳችንን ተጠያቂ ማድረግ ማለት ለሚመጣ spiritual crisis የሚሆን ሌሎች crisis ኦች የኔ input ምን ነበር እዚህ ላይ? መጀመሪያ ራስን መጠየቅ፣ እኔ ወደ አንቺ ገሌ ወደ ገሌ ከማንሳቱ በፊት ለዚህ ነገር እኔ ምን አበርክቻለሁ፣ ምን አስተዋጽኦ አድርጌያለሁ? አንደኛ ማድረግ ሲገባኝ ያላደረግኩት ነገር አለ ወይ ሲገባኝ? ሁለተኛ ማድረግ የሌለብኝን ያደረግኩት ነገር አለብኝ ወይ? ሁለቱንም ነገር ማየት። ይሄ እኔ እንዳደርገው የተጠራሁበት አልነበረም፣ so ወደ ኋላ የመመለስ። ይሄኛው ደግሞ እኔ እንዳደርገው የተጠራሁበት ነበር ማድረግ። አሁን ነቢያቱን ስለሆነ እያወራን ያለ ነው እንጂ ሁሉም ቢሮዎች ላይ ብትሄጂ የየራሱ ችግር አለ። አስተማሪም ስትይ የብዙ እንደውም እዚህ ምድር ላይ ፍዳ አባቱን ለሚበላ ክርስቲያን፣ የእውነቴን ነው የምልሽ፣ ሁላችንም አንዳንድ ትምህርቶችን አልፈናል። እኔም አልፌያለሁ አንዳንድ ትምህርቶችን። አሁን ላይ ቆሜ እነኛ ትምህርቶች ልክ አይደሉም ምላቸው፣ እነኛ perspective ኦች ልክ አይደሉም ምላቸው፣ ቅድም እንዳልኩሽ በጣም appreciate አደርጋለሁ። ይሄ በጣም amazing ነው እልሻለሁ ያለፍኩበት። አሁን ላይ ደግሞ በገባኝ እውነት፣ በተረዳሁት እውነት ደግሞ የሆኑ ትምህርቶች የሆኑ ባህሪ ባለቤት አድርገውኝ ነበር። የሆኑ እውቀቶች የሆኑ መንፈሳዊ ዓለሞችን፣ መንፈሳዊ ስራዎችን በትክክል activate እንዳላደርግ ከልክለውኝ ነበር። ዛሬ ቆሜ ወደ ኋላ ሳይ no, no, no፣ እነኚህ ትምህርቶች በእኔ አገልግሎት አይቀጥሉም፣ በእኔ ህይወት አይቀጥሉም፣ እኔ አላስቀጥልም ብዬ ያስቆምኳቸው ትምህርቶች ደግሞ አሉ፣ አካሄዶች አሉ። ምንድነው? ልክ እንደዚህ ቆም ብለሽ መፈተሽ አለብሽ። ፈትሸሽ ልክ አይደሉም የምታያቸውን ነገሮች ልክ አይደሉም፣ ልክ አይደለምን ወተሽ እንትና ልክ አይደለም፣ እንትና ልክ ነው አይደለም ማለት ያለብሽ። ልክ አይደለም ብለሽ ያልሽውን ልክ በሆነው የእግዚአብሔር መንግስት ስራ አርመሽ አስተካክለሽ በራስሽ እርሻና መንገድ ላይ ደግሞ ልክ የምትይውን ነገር ማምጣት ተገቢ ነው ብዬ አምናለሁ። እና እንዲያውም እኔ ከጠየቅሽኝ ለብዙ አገሪቱ ላይ ለመጣ crisis ከጠየቅሽ የእውነት የትምህርቱ አካሄድ ያመጣው ጥፋት አይታይም እንጂ ትምህርቱ በጣም ብዙ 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 ሰዎችን ገዝግዞ የጣለ ነው። ይሄ ጸጋ፣ እምነት፣ አዎ፣ እምነት በጣም ብዙ በጣም ብዙ የብዙ ሰው ህይወት abuse የተደረገባቸው የሆነ time ላይ አንድ ቦታ ሁለት ቦታ አይደለም፣ በጣም ብዙ ቦታ የተለቀቁ እውቀቶች ያለፍንባቸው ሰዎች እናውቃለን፣ የሄድንባቸው ሰዎች እናውቃለን። እኔ አሁን ሳወራ ስለማውቅ አውራሻለሁ እና የሄድንባቸው ነገሮች በጣም ብዙ crisis አምጥተዋል። In addition አሁን የነቢያቱ አገልግሎት ደግሞ በጣም soon ነው። ከቅርብ ጊዜ ወዲህ ደግሞ ያመጣው መበለሻሸት አለ። እኔ እውነቱን አሁንም ንገሪኝ ካልሽ የነቢያቱ መበላሸቱ ውስጥ የራሱ የአንዳንድ የእምነት ቃልና የእምነት አስተምህሮ touch አለበት። እንግዲህ ካጣላሽኝ አይቀር ወደፊት በደንብ እጣላለሁኝና አዎ አለበት፣ touch አለበት። በቃ አሁን የእምነት እንትንና ቅድም እንዳልኩሽ ነው።
የእምነት እንቅስቃሴው።
አዎ፣ ይሄ declaration እና prophetic realm ን sound መሳብ ይለያያል። ትዙዬ፣ አዋጅ ሰዎችን ለአንድ ነገር ማነቃቃት ማነሳሳት ነው። Voice ይሄ የእግዚአብሔርን ነገር የሚያወራ ማለት ሰው እኮ ማለት የእግዚአብሔርን sound ወደ ምድር መሳብ ማለት ነው። ይኸውልሽ እነ ኖህ እነ ሙሴ ምናምን ብለሽ ስትጠሪ እኮ sound ነው ወደ ምድር ያወረዱት። ሊለወጥ ሊሻር ሊቀየር የማይችል ማለት ነው። አይሽ እኔ የሰራዊቱ አምላክ እግዚአብሔር እንዲህ ይልሻል ስል throne sound ነው ማወርድልሽ። ማንም የሚቀይረው ያንን sound? ማነው እንዳይሆን የሚያስችለው ያንን sound? አንቺ ተቀባዩዋ በዛ ድምፅ መሰረት ከሄድሽ ነገርን ሁሉ ወደ መግለጥ የሚያመጣ የእግዚአብሔር እጅ ከአንቺ ጋር አለ። አሁን የምናውጀው አዋጅ ምን ያህሉ ሰርቶ ምን ያህሉ ከሽፏል? ይሄ መለያየት አለበት። ስለዚህ ራሱ ትንቢታዊ አገልግሎት ከእምነት ቃል አዋጅ ጋራ ተጋብቷል። ይሄን ምን አመጣው? Touch ንፋስ አለ፣ ከኋላ ንፋስ አለ እና በዚህ የነቢያቱ አገልግሎት ማስታረቂያው crisis መጥቶብናል ብለን ካመንን በክርስቶስ አካል ቤተ ክርስቲያን ላይ ቤተ ክርስቲያን ወደ መክበድ፣ ወደ መፈራት፣ ድምጿ ጸጥ ረጭ ወደ ማድረግ እየመጣ ነው ወይንስ ደግሞ ቤተ ክርስቲያን የሆነ ከእምነት ተቋማት መካከል እንዳንዱ የምትታይ ናት? እስቲ እኔ ቆም ብዬ እኔ የጌታ ኢየሱስ ክርስቶስ አምባሳደር ነኝ፣ I'm Protestant ስል ሚል ነው ያለው ህዝቡ? አሁን በጌታ የሚለው ነገር የሚያስከብረኝ ነው የሚያስብለኝ ጊዜ ላይ ነው ያለሁት። አየሽ፣ ይህንን ነገር ራሳችንን ካልዋሸን፣ ለራሳችን የራሳችንን አመክንዮ ካልሰጠን የሆነ ነገራችን ጥሩ አይደለም። ታመናል፣ ክፍተት አለ፣ አንከብድም፣ አንሰማም። እንደ እግዚአብሔር አምባሳደር ከመታየት ይልቅ እንደ entertainment እንደሆነ የትምህርት ማሰራጫ ምናምን ቦታ ታይተናል ብለን ካልን responsibility ውን እንውሰድና ዋጋ ያስከፍለናል። እንደ ቢሮቻችን እናገልግል፣ እንደተሰጠን የእግዚአብሔር assignment እንስራ። እሱን ነው ማለት የምችለው እኔ።
ትልቅ ነገር ነው ራስን ማየት። አገልግሎት አሁን ትንሽ ላወራ አልኩኝና መጀመሪያ ብጠይቅሽ ይሻላል ብዬ ደግሞ ለአገልግሎት ያው challenge ም ሆኖ ደግሞ supporter ም ሆኖ በዚህ ዘመን ከመጣ አንዱ መንገድ ውስጥ ደግሞ የ social media ው influence አንዱ ነው። እና እኔ እንዳልኩሽ ቅድም በአገልግሎት መንገድ ላይ አውቅሻለሁ፣ ተገልግዬ አውቃለሁ። አንቺ አታስታውሽኝም፣ ስንወጣ እነግርሻለሁ። እንደውም የሆነ የጸለይሽልኝ ነገር ግን የእሱ ሰሞን ላይ በደንብ ነቢይት ዮዲትን እንዳውቃት አንዳንዴ ጭንቅላትሽ ውስጥ የሚቀረጽ ነገር አለ አደለ? ያደረጉኝ የሆኑ ተደጋጋሚ የሆኑ ጽሁፎችን አነብ ነበር። አንቺም እንደምታያቸው ተስፋ አደርጋለሁ። ከአንቺ እንነሳና ደግሞ የሌሎችንም አገልግሎት የአገልጋይነትንም የቤተ ክርስቲያን መልክንም social media ው ላይ ያለው ነገር እንዴት ነው ነቢይት የምታየው ብዬ አስባለሁ እንደነካው ሰው።
ያው እኔ social media በጣም በዚህ ዘመን አንድ ቦታ ቁጭ ብለሽ ልክ ጌታ እንዳለ በስውር የምትናገሩትን በአደባባይ ይገለጣል የለ፣ አንድ ቦታ ቁጭ ብለሽ በጣም ብዙ ቦታ የምትደርሺበት ትልቅ እግዚአብሔር የሰዎችን አይኖች የከፈተበት፣ ነገሮችን በቀላሉ በብዙ ሰው ጆሮና ልብ የምታደርሺበት፣ ብዙ ቤተሰብ የምትገነቢበት፣ ብዙ የራእይ ገዢዎችን within a second የምታበጂበት መልካም platform ነው social media። በጣም appreciate ከሚያደርጉ ሰዎች መሀል ላይ፣ ከሚደግፉም ሰዎች መሀል ላይ፣ ምናልባት ግን እንደምልሽ ደግሞ የምጠቀምም አይነት ሰው አይደለሁም። Social media ከማይጠቀሙ ሰዎች መሀል ደግሞ ነኝ። ያም የራሴ ምክንያቶች ነበሩኝ። አሁን አሁን ትንሽ እነኛን ነገሮች ወደ መጣል እየመጣሁ ነው ያለሁት። እና ለምንድን ነው social media ውን የማትጠቀሚው ካልሽኝ፣ በተቃራኒው ማንኛውም እቃ እንደ ያዡ ይወሰናል። ትዙዬ፣ እኔ አሁን ያነሳሁትን ብርጭቆ በእኔ mindset ይወሰናል። ሳነሳው ሁላችሁም አትፈሩኝም። ልትጠጣው ነው ብላችሁ ነው የምታስቡት። የሆነ አእምሮ ችግር ያለበት፣ የአእምሮ ችግር ያለበት ሰው ምናምን ብድግ ቢያደርገው ቢወረውረውስ ብለሽ ታስቢያለሽ። አንዱ ብርጭቆ በያዡ ይወሰናል። በያዡ ይወሰናል። አንድ እቃ በያዘው አካል የአእምሮ አጠቃቀም definition፣ perspective ይወሰናል። Social media ዎቻችን social media ውን በሚጠቀሙ ሰዎች mindset የተወሰነ ነው ብዬ አምናለሁ። አንዳንዱ በጣም ለብዙ መልካምነት፣ ለብዙ በጎነት፣ ለሰዎች መነሳት፣ ለሰዎች ወገን አለኝ ብለሽ እንድታስቢ ለማድረግ ሲጠቀም፣ አንዳንዱ ደግሞ በዚህ በተቃራኒ የ demon ተላኪ ሆኖ ሲጠቀም ታያለሽ። እና እኔ እንዳልሽው ማለት ዮዲት በጣም ከሞት የመጨረሻ ሞት ነው አይደል? ከህይወት ውስጥ አላለፍኩትም የምልሽ ነገር የለኝም ትዝዬ። ትንሽ ነው እድሜ፣ በጣም ትልቅ አይደለም፣ ግን በጣም በቃ መጨረሻውን ጥግ ነክቼዋለሁ በህይወቴ ላይ። እና አንዳንዴ አሁን ስኖር ሞቶ የሚኖር ሰው አይነት አድርጌ ራሴን አስባለሁ። የሆነ ነገር ሲገጥመኝ ድጋሜ ነው ነው ምለው። ገብቶሻል? የሆነ ቦታ አልፌዋለሁ፣ ድጋሜ ነው ብዬ ነው የምኖረው። እና literally እስከ ሞት የደረሰ ህይወት አለኝ እኔ መጥቻለሁ። Social media ውም ላይ ስትመጪ በጣም በጣም ጌታ በብዙ እየተጠቀመብኝ የሰራብኝ በነበረበት ጊዜ ጥሩ አድርጎ አጋንንት weapon ኦቹን የላከበት፣ መሳሪያዎቹን የላከበት፣ ያም ደግሞ ከቤቴ እስከ ውጪ ድረስ በ social media ጥሩ ተደርጌ የተደበደብኩበት ዘመን ነበረ። የሚገርመው ይሄ ነገር ከመሆኑ በፊት ከቤት የጀመረ ጉዳይ ስለሆነ እንዳታገለጊ፣ ደግመሽ ቆመሽ እንዳታገለጊ አደርግሻለሁ የሚሉ ድምጾች ነበሩ ከአንድ አመት ምናምን በፊት። እና አደርግሻለሁ የሚል ማስፈራሪያ ነበረ። እሱ ነው የሆነው። እና እኔን የማያውቁኝ ሰዎች፣ አንድ ቀን ቁጭ አድርገውኝ ያልጠየቁኝ ያላወሩኝ ሰዎች ናቸው መአት ነገር social media ላይ ሲጻፍ ሲደረግ የነበረው። እና አንድም ቀን ለአንዱም ጽሁፍ ለአንዱም ወሬ መልስ ሰጥቼ አላውቅም።
እውነተኛ ከሆንሽ ነገርን ለጌታና ለጊዜ መስጠት ነው ያለብሽ። መልስ ለመስጠት ከሄድሽ ለራስሽ defense እያደረግሽ ነው። I know የሰው አይምሮን ቶሎ አታነጩ። ቆሻሻ ነገር አቅም አለው። የሰው አይምሮ ባይነጻም ግን መኖርሽ መልስ ነው። ትዙዬ፣ እኔ መስመሬን አለመልቀቄ መልስ ነው። ከጌታ ጋር መኖሬ መልስ ነው። እስትንፋሴ መቀጠሉ መልስ ነው። በዛን ጊዜ በጣም የቅርቤ የነበሩ አገልጋይ ወዳጆች በቃ አገር ለቀሽ ውጪ ሂጂ፣ እንትን የሆነ ሀገር እንትን በይ ያሉኝ ሰዎች ነበሩ። አልሄድም ነው ያልኩት። እኔ ሞቴ ከሆነ ልሙት፣ እኔ ኢየሱስን ትቼ እንዲህ ተብያለሁኝ እና አገር ለቅቄ አልሄድም፣ እኖራለሁ፣ በቃ አገለግላለሁ። እግዚአብሔር ይመስገን አገርም አልለቀቅኩ፣ በክርስቶስ ያለኝንም እውነት አልለቀቅኩ፣ mission ኤንም አልለቀቅኩ፣ ቆሜን ያለሁት። ያመጣብሽ ጥላሸት የለም ወይ? በጣም ብዙ ጥላሸት አምጥቶብኛል። Understand አለመደረግ የለም ወይ? በጣም ብዙ አምጥቶብኛል። እንዳልኩሽ ምንም አይነት መልስ የለኝም እስከ ዛሬ ድረስ። ጌታ ኢየሱስ ለሁሉ መልስ ይሆን ብዬ ነው የምተው። አንዳንድ ወገኖች ዛሬ በጣም ቀኝ እጃቸውን ሰጥተው ከኔ ጋር ያሉ ወንድሞች አሉ። ያኔ ይችን ሴት የማናይበት ሀገር የት እንሂድ እስከ ማለት የጻፉብኝ ትልልቅ እምላቸው፣ አሁን በጣም ማከብራቸው፣ ቀርበው ሲያዩኝ ሲሰሙኝ የተፈጠረብኝ problem share ሳደርግ ግን repent ያደረጉ ሰዎች አሉ። እና እኔ እባካችሁ ማለት እባካችሁ ብዬ ስል especially ክርስቲያን የሆኑን ሰዎች የተቀበልነው መንፈስ ሰውን የማቅናት የማንሳት መንፈስ እንጂ ከመቼው በወደቀ በወደቀ ብለሽ የምትረባረቢበት ጉዳይ አለ አይደለም። በተለይ ረገጥ አድርጌ መናገር የምፈልገው እዚህ ሀገር ትዙ normal ሰው ይሻልሻል። እኔ በዛ ሁሉ መደብደብና ስቃይ ውስጥ ሳልፍ አንድ አገልጋይ አይዞሽ ያለኝ አገልጋይ አልነበረም። የእውነቴን ስነግርሽ አይዞሽ ጌታ አለ፣ ተስፋ አለ ያለኝ የለም። እኔ እና በኢትዮጵያ ቤተ ክርስቲያን በጣም የማዝነው ነገር ምንድን ነው? እኔ ችግር አይድረስብሽ፣ በቃ public የሚያወጣ ነገር አያገኝሽ። ካገኘሽ ሊያው የሚሟገትልሽ ተራው ህዝብ ነው፣ አብሮሽ ያለ ወይ በሩቅ የሚያቅሽ ህዝብ ነው እንጂ በአንቺ ተርታ ያለ እንደ አንቺ burden ያለ ነገ አይደርስብኝም ወይ ብለሽ እኮ አይዞሽ የሚል የለም። እና እኔ በዚህ አጋጣሚ ማስተላለፍ መፈልገው ማናችንም የማናችንንም እርሻ አንወስድም። ሁላችን የተሰጠንን እርሻ ነው የምናገለግለው። እኔ ችግር ሲገጥመኝ አይዞሽ ማለት ተስፋ መስጠት ነው። አይዞሽ ደግሞ ባቲ ሰው አታስነሽ። እዚህ ሀገር ሌላ አንድ በሽታ አለ። ከጀርባ ሆነው የሆነ ነገር ሲመጣ የሚገፋፉ አሉ፣ ግን they are leaders, they are leaders። እና I don't know why እኔ ሰይጣን አይደለም የኢትዮጵያን ቤተ ክርስቲያን leader ኦች የሚዋጋው፣ እኛው ራሳችንን ከሰይጣን በላይ ሰልጥነን እርስ በርሳችን የምንዋጋው እስከምልበት ደረጃ ደርሳል። ይሄ ደግሞ ጓዳ ለጓዳ ቢሆን እንኳን መልካም፣ public ህዝብ ሊያይም በሚችል ደረጃ ፍጭታችንን እናወጣለን። እና social media እንደኔ ያሉ በጣም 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 ብዙ ሰዎችን ገድሏል። በጣም ብዙ ሰዎችን ተስፋ አስቆርጧል። በጣም ብዙ ሰዎችን ከመንገድ አውጥቷል። ጌታ ሲረዳና ጠንካራ ደግሞ ልቦና ሲኖርሽ አልፈሽ ትቆሚያለሽ ለዛሬ። እና ለአመታት I think 5-6 ዓመት ከ social media ራሴን አጥፍቻለሁኝ እኔ።
ይሄም ጉዳይ የነበረው ያን ጊዜ ላይ ነበር።
አዎ፣ ከዛ ጊዜ ወዲህ በቃ አጠፋው፣ ጸጥ ብዬ በተሰጠኝ የእግዚአብሔር መንግስት ስራ ላይ ነው ራሴን ያኖርኩት። ራሴ ላይ ራሴን ማስተማር፣ ራሴን መለወጥ፣ የተሰጠኝን ህዝብ ላይ መስራት፣ የተሰጠኝ ህዝብ ላይ መለወጥ፣ በጣም silent የሆኑ መንገዶችን የሄድኩትና I think አሁን በእግዚአብሔር እርዳታ እንደገና ወደ social media ው ለመመለስ እሞክራለሁ። እና social media ው አሁን እንደምልሽ እንደያዡ ነው። ግን ህይወታችን social media ላይ ከብሮ የሚቀርም አይደለም። ህይወታችን social media ላይ ሰይጥኖ የሚቀርም አይደለም። ህይወት ከ social media ያልፋል። Social media ላይ በጣም የከበርን የመሰልን ሰዎች መሬቱ ነው ዋናው ህይወታችን። Social media ላይ ክፉ ተደርገን የተሳልንም ሰዎች ዋናው ህይወት መሬቱ ላይ ነው። እና ቢሆን መልካም፣ ካልሆነም ግን ልብን keep አድርጎ መሄድ ያዋጣል ብዬ አስባለሁ። Yeah, ትዝብዬ።
እግዚአብሔር ይመስገን። በጣም እንትን በቂ መልስ ተመልሶልኛል ጥያቄ ነብይት። ምናልባት አንቺ መጨመር ማንሳት የምትፈልጊው ነገር ካለ እናንሳና ወደ መጨረሻ ሀሳብ እንሄዳለን።
እኔ ያው ለኢትዮጵያ ቤተ ክርስቲያን በተለይ አሁን ላይ ዓለም እየሄደችበት ካለ አንዳንድ በጣም ፈጣን ከሆኑ የጊዜው አካሄድ፣ የጊዜው አሰራር አንጻር በጣም ዛሬ በጣም ሩቅ እንሰማቸው የነበሩ ነገሮች በቅርብ እያየን በቅርብ እየሰማን ያለንበት ጉዳይ ውስጥ ነው ያለነው። እኔ ይቅርታ አድርጊልኝ፣ ኢትዮጵያ የተለየች ሀገር ናት፣ እግዚአብሔር በተለየ መንገድ እንደዚህ ያረጋታል ምናምን የሚባለውን ነገር በዛ ልክ አላስብም እኔ። ምክንያቱም ዛሬ እነ ቱርክ እነ ምናምን እነ ጳውሎስ የመሰረቷቸው ቤተ ክርስቲያኖች ናቸው የእስልምና ሀገራት የሆኑት፣ ጳውሎስ እግሩ የቆመበት ምድር። እና ይሄ በጣም እግዚአብሔር እንዲህ ያረጋታል ምናምን ብሎ over responsibility የመጣል ጉዳይ ማንሆንበት ምንም ምክንያት የለም። በትክክል ካልያዝነው፣ በትክክል ካልሰራንበት እኛም እንደ ሌሎች ሀገራት በተለያየ አላስፈላጊ ነገሮች የመወረስ አቅማችን ሊያውም ከሌሎች ሀገሮች ይልቅ ክፍቶች ነን ብዬ አስባለሁ። እና የኢትዮጵያ ቤተ ክርስቲያን ሁለት ነገሮች ላይ ህዝቧን በደንብ ብታሰራ ብዬ አምናለሁ። አንደኛው ወጣቱን generation ይሄ religious በሆነ perspective ብቻ ሳይሆን ሊመጣ ያለውን የዚህን ዓለም ጥበብና አካሄድ ለመዋጀት ብልጫ ባለው መንፈስ ሊሰራ በሚችልበት ሁኔታ ማዘጋጀት መገንባት መቻል። ይሄ በኢየሱስ ስም በኢየሱስ ስም እያለ ከብዙ ነገር የራቀ community ን ብቻ ያልሆነ የቴክኖሎጂ ዘመን ነው። በእንደኛ አይነት ነገሮች እንዴት ነው strategic ሆነን next generation የሚመጣውን አስተሳሰብ ይዞት ለክርስቶስ መንግስት መዋጀት እንዲችል ማድረግ የሚችለው፣ በምድራችን ላይ ምን አይነት ትውልድ እየገነባን ነው የሚለውን ነገር ላይ ታሳቢ ተደርጎ ቢሰራ ባይ ነኝ። ይሄ በደንብ በቃ organized ተደርጎ ማለት ነው። በየአጥቢያዎቻችን የምንሰራቸው የወጣቶች ትምህርት ምናምን ምናምን ሊኖር ይችላል። ግን is it enough፣ በቂ ነው ወይ ብለሽ ስትይ I don't think። ከሆነ እድሜ በኋላ እኮ ወጣቶች church መጥተው ራሱ መማር የሚያስጠላቸው ጊዜ ላይ ነው ያለው። ለምን? በ social media የሚያገኙት ጥበብ፣ ውጭ የሚያገኙት ጥበብ excellency ው ከዚህ ይበልጣል። ግን ማንኛውም ውጭ የምናያቸው ነገሮች ከ Bible የመነጩ ናቸው እና awake መሆን ካልቻልን የሚመጣው generation ነው ከሚመጣው የዓለም ለውጥ ጋር አብሮ የሚሄደው። ስለዚህ ቤተ ክርስቲያን የመኖር ህልውናዋ እየጠፋ ይሄዳል የሚል እኔ ፍርሃት አለብኝ በዚህ ጉዳይ ላይ በጣም ስልጡን ሆነን ካልሰራን። ይሄ ደግሞ professional የሆኑ ሰዎችንም church ኦቻችን ውስጥ ማንቀሳቀስ ትዙ እኔ ፓስተር እገሌ ስለሆንኩ እኔ ቆሮንጦስ ጲላጦስን ነው የማውቀው። አንዳንድ ከቴክኖሎጂ ያሉ ነገሮች እውቀቱ ላይኖረኝ ይችላል። እሳቤዎች ላይ እውቀቱ ላይኖረኝ፣ የግድ እኔ ብቻ ልሁን የሚል ነገር የለም። Professional ሰዎች church ኦቻችን ውስጥ አሉ። ውጪ ሲወጡ በሌላ platform ኦች ትልልቅ ስራ የሚሰሩ፣ ለቤተ ክርስቲያናችን ለወጣቱ generation ያንን awakening እንዲሰሩ፣ ለካ ይሄን ማድረጋችን በዚህም angle ድጋፍ አለው። ገብቶሻል? አንዳንድ መጽሐፍ ሲያነቡ እንደ ኃጢአት ስለሚቆጥሩ ከ church እልም ብለው ሊጠፉብሽ ነው። አንዳንድ social media ላይ ያሉ ነገሮችን ሲያዩ ሊጠፉብሽ ነው። Church እንዴት ነው ይህን ነገር balance አድርጋ የምታስኬደው የሚለውን professional ሰዎቻችንን ለዚህ ነገር በአግባቡ ወደ ቤተ ክርስቲያን መልሰን ብንጠቀምባቸው ብዬ አምናለሁ። በጣም ይቅርታ ፓስተሮች፣ ነቢያቶች፣ ሐዋርያቶች፣ ይሄ ዘመን የእኛ ጸጋ አስፈላጊ ሆኖ ሳለ የነፍስ ዘመን ነው። ነፍስ በጣም የሰለጠነችበት ዘመን ነው። ከኛ የጸጋ አቅም ልክ mind ኣቸውን ያሰለጠኑ፣ አእምሯቸውን ያሰለጠኑ፣ professional የራሳቸውን የገነቡም ሰዎች church ን balance አድርገው የማስኬጃ ጊዜያቸው ነው። Understand ካደረግሽኝ እነሱን add አድርገን ካልተጠቀምን በእኛ የእሁድ ስብከት ብቻ church ን future ዋን ጠንካራ ማድረግ አንችልም ባይ ነኝ እኔ። We need እንደዚህ አይነት ሰዎችን እኩል balance በሆነ መንገድ church ን ለማስኬድ። ሁለተኛው የሚገርምሽ ወደ 4 ዓመት አልፎኛል። መልእክቶቼንም ልሰጥሽ እችላለሁ። መልእክቴ ከ8 ዓመት ከ9 ዓመት በፊት ነው። እግዚአብሔር financial crisis አለ፣ የኢኮኖሚ crisis ይመጣል ከ8 ዓመት ከ9 ዓመት በፊት ብሎኝ ሳሪስ ነበረን ያኔ ተናግሬ ነበር። ተዘጋጁ እል ነበር። ከ4 ዓመት በፊት seriously የ church ኤን ፓስተሮች እንኳን ሙሉ ቀን እዚህ ፓስተር አታደርጉ፣ next 2 year እኔ ነኝ የማደርገው። Everybody ወጥታችሁ ስራ ስሩ፣ ቤተሰብ ጠይቁ። ከ4 ዓመት በፊት ነው የምልሽ። ወዳጆቻችሁን ጠይቁ። I feel የሆነ ወቅት በትንቢት ያን የነገርኳችሁ ወቅት ጊዜው መጥቷል፣ ወደ ስራ ግቡ የሚል rumor ሰጥቼ leadership ላይ እንኳን ትንሽ የሚሆን ትልቅ ስራ የሌለው ሰው leadership ላይ አይቀመጥም እስከ ማለት፣ ያልተማረ ሰው እስከ ማለት። ለምን እኔ የምሰማውን ነገር እኔ responsibility መውሰድ አለብኝ ብዬ ነው የማምነው። እና እግዚአብሔር ረድቶኝ ብዙዎቹ activity ውስጥ ገብተዋል። Still now ተጭኜ ነው activity ውስጥ የምከተው። ዛሬ የምናያቸው በምድር ሁሉ ያለ finance crisis እኛም ጋር መጥቷል። በግልጥ መናገር እፈልጋለሁ ጌታም ስላለኝ ይሄ crisis ለሌላ ጭቆና ይዳረጋል፣ ለሌላ አካሄድ በር ይከፍታል። በዚህ የገንዘብ ማጣት ውስጥ ገንዘብ ያላቸው አካላት አገሪቱን በተለያየ መንገድ dominate የማድረግ በራቸው ክፍት ይሆናል። ትዙዬ፣ ቅድም እንዳልኩሽ እዛ ትንቢቴ ውስጥ በጣም ብዙ ሰው ያውቃል። እስማኤላውያን ምድሪቱ ላይ አይቻለሁ። እፈራለሁ። Next እፈራለሁ፣ ስላየሁኝ እፈራለሁ። አይሽ ሰው የሚበላውን ሲያጣ፣ need ኡን መሸፈን ሲያጣ የራስሽ ጉዳይ ጌታም የራስ ጉዳይ ብሎ የመሄድ አቅሙ ሰፊ ነው። ሩቅ አይደለም። ቤተ ክርስቲያን መንቃት አለባት። ይሄ የመጣ አሜን አሜን እያለ መሄድን ህዝብ አሜን አትበለኝ ሂድና ስራ ማለት ነው ያለበት። By the way የእጅን ስራ እባርካለሁ ሲል አንድ አገልጋይ አሜን አይባልም። የእጅን ስራ እባርካለሁ ማለት የእጅን ስራ ይዘና ነው። ገብቶሻል? እጅሽ ላይ ስራ ሳይኖር አሜን ብትይ ምኑ ነው አሜን? እባርክልሃለሁ የተባለው እጅህ ላይ ስራ አለ ወይ ነው። በየጉባኤው ስራ የለውም አሜን ይልሻል። ስራ አይሰራም አሜን ይልሻል። እንደዚህ አይነት ጉባኤ መበተን አለብን። እንዲህ አይነት ህብረት መበተን አለብን። ሰው ከትንሽ እስከ ትልቅ ስራ መስራት አለበት። በተለይ የእኛ ተቋማት በጣም ይሄ የተስፋ ብቻ ህዝቦች ስለሆንን ነገ ባልጠበቅነው መንገድ በተለያየ አስተሳሰብ እዚህ ጋር እስማኤላውያን አሉ፣ እዚህ ጋር ሌላው አሶሲዬሽኖች አሉ፣ አሰብስበው ምድሪቱን በዚህ ደካማ ጎን ለመግባት የሚፈልጉ አሉ። ጥሎልሽ ነው የሚሄደው ነገ። ስለዚህ በዚህ አንጻር ሰዎችን ስለ ቢዝነስ ስታውሪ በጣም እኮ አስቀያሚ እኮ ነን እኛ። አስቀያሚ ነን ስልሽ I don't know ነገርን የምናይበት መንገድ ልክ አይደለም። መስራት አለብህ፣ መባረክ አለብህ ስትይ ገንዘብ ተኮር ሆንሽ ትባያለሽ። ገንዘብ ተኮርነት አይደለም። እኔ ነገ የእኔ ተማሪ በዚህ አይነት ክፍተት ውስጥ የሆነ አስተሳሰብ ባለቤት ሆኖ እንዲሄድ አልፈልግም። ገብቶሻል? የሆነ እምነት ተከታይ ሆኖ እንዲሄድ አልፈልግም። እሺ በቃ ምበላው አጣው፣ ምጠጣው አጣው። አገሪቱ ከዚህ በባሰ ጉዳይ ዓለም ያለችበት ነገር ከባድ ነው። ኢትዮጵያ ብቻ አይደለችም። ነገሮች እየባሱ ነው እንጂ የሚሄዱት እየቀነሱ አይደለም የሚሄዱት። አሁን ከዚህ በኋላ ዋጋው ይቀንሳል የምትይው ቃለ አይቀንስም። በወጣበት ነው የሚሄደው ወይ እየወጣ ነው የሚሄደው። ገብቶሻል? እየወጣ ሲሄድ አንቺም ደግሞ ካለሽበት እየጨመርሽ ነው መሄድ ያለብሽ። ካልሆነ ውደጂም ጥይም ይሄ እኔ አጉል ዋጋ ክፈል ምናምን ለምን ጉልበት እያለው ጤና እያለው አእምሮ እያለው ለምን አይሰራም ወጥቶ? ጌታ ነው ይራበኝ በቃ ቅጠል እየበላው አልፋለሁ። የምን ቅጠል ነው የሚበላው? ለምን አሁን ወጥቶ ሊስትሮ አይሰራም? ለምንድን ነው ቅጠል የሚበላው? ገብቶሻል? ይህ አጓጉል ጀብደኝነት አያዋጣንም። ከዛ ግን ወጥተን ስራ የሚሰራ community ን build ማድረግ seriously church ኣችን ውስጥ እንደዚህ አይነት እርምጃ ውስጥ ካልገባን እኔ በራሴ ስጋት አለብኝ። ሁለቱን ነገሮች ላይ Awake እንሁን ባይ ነኝ።
ትልቅ message ነው። እኛም ይህን ትልቅ message በእኛ ሚዲያ ስለተላለፈ ደስ ይለናል። እንደ community እኛም የምናያቸውን ነገሮች ነው ያነሳሽው ነብይቴ። በጣም አመሰግናለሁ። ድንቅ ቆይታ ነበር የነበረን። እንግዲህ ከዛ ከጨለማ ህይወት ለታደገሽ፣ ደግሞ በአገልግሎት መንገድ ብዙ ተጽዕኖዎችን እንድትሻገሪ ረድቶሽ ዛሬ ላይ ላቆመሽ ጌታ ፍቅርሽ እንድትገልጪ፣ ምስጋና እንድታቀርቢ እድል ልስጥሽ።
በስመ አብ፣ ጌታ አባቴ ነው። እኔ በቃ ሰው የምር ሰውን ስወድሽ በጣም ስቀርብሽ በቃ አባቴን ውደጂ ነው ምልሽ። ሌላ ልልሽ የምችለው ነገር የለም። በቃ የአባትነት ጥግ ነው፣ የአባትነት ልክ ነው። እና ምንም እኔ ለኢየሱስ እንዲህ አሁን እንዲህ እንዲህ ማለት አልችልም። እኔ እኔነቴ ተተርጉሞ የሚኖረው፣ እኔ ተንፍሼ የምኖረው፣ እኔ ተራምጄ የምኖረው አባት ስላለኝ ነው። እና ያለ ኢየሱስ ዮዲት እስትንፋስ የላትም። ከኢየሱስ ጋር ደግሞ እንደ ብዙ ውሆች ናት። ከኢየሱስ ጋር በጣም ነው የምታስፈራው። ከኢየሱስ ጋር በጣም ከባድ ሴት ናት። ስለዚህ ጌታ ለእኔ የመክበዴ፣ የመኖሬ፣ የተስፋዬ፣ የመቆሜ ምክንያት የሆነኝ ጌታ ነውና ሁሌ እንደምለው አባብዬ ነው እኔ የምለውና አባብዬ እወድሃለሁ። ይህንን ነው ጌታ ልል የምችለውና እኔን የሚያይኝ ሰው ሁሉም ልለው የምችለው አንድ ነገር ነው። በቃ አባቴን ውደዱት። አባቴ ማይተው ነው። አባቴ ማይከዳ ነው። አባት ነው፣ የምር አባት ነው እና ጋሻም ነው። ጌታ ኢየሱስን መውደድ ብቻ፣ ሌላውን ኮተት ትተን መውደድ ብቻ የህይወት ጉልበት ነው እና እንደ አባት እንውደደው ነው የምለው።
አሜን። ተባረኪ። አመሰግናለሁ እዚህ ስለመጣሽ። ጌታ ደግሞ ብዙ የታመቀ ነገር ውስጥሽ እንዳለ በእውነት በጭውውታችን አይቻለሁ እና ሌሎች ርዕሶችን እግዚአብሔር ደግሞ ሌላ እድል ሰጥቶን ደግመን እንገናኛለን ብዬ አስባለሁ። አመሰግናለሁ።
ትዙዬ፣ በጣም አመሰግናለሁ ይህን platform ስለሰጠሽኝ፣ አንቺንም የዚህ crew ውስጥ ያሉትን ሁሉ thank you ማለት ፈልጋለሁ። እግዚአብሔር ይባርክልኝ።
አሜን።
Thank you so much።
የተወደዳችሁ ቤተሰቦቻችን፣ ዛሬ ከነቢይት ዮዲት ጋር የነበረን የሰማዩን የምንጫወትበት ቆይታችን ይሄን ይመስል ነበረ። እንደተጠቀማችሁ፣ እንደታነጻችሁ ተስፋ አደርጋለሁ። በሌላ እንግዳ በሌላ ሰማያዊ ሀሳብ እስክንገናኝ ድረስ ሰላም ቆዩ።